አሁን ትላንት ማታ አንድ ቲቪ እየሰማሁ ነው። እርሶ የሴት መብት ባለሙያ ነህ፣ የሴት መብት ሙያ ሲሆን ተመልከት። This is just nonsense። ሙያ አይደለም፣ ሰው ሰው ነው። ምንድን በሙያ ነው እኔ define እንደምሆነው? No። ጀግንነትም ዘር አይደለም። ጀግንነት እምነት፣ ተስፋ ነው። ጀግና ያደረገን የሃይማኖታችን ነበረ። ስለዚህ ምን አሉ? የያዙት እሱ ስለሆነ መሳሪያቸው ማስለቀቅ አሉና ፕሮቴስታንቲዝምን፣ ምናምኒዝምን፣ ኮሚኒዝምን፣ ሶሻሊዝምን፣ ሊበራሊዝም ምናምንዝም እያሉ እየላኩ እየላኩ brainwash ማድረግ ጀመሩ። ከዛ በኋላ ዛሬ ያገኘነውን በየሜዳው የሚጣላ፣ ሁለት ሰው በስህተት ሲጣላ ብሔረሰብ የሚያደርግ፣ የሚገዳደል፣ በጅምላ ሕፃን ሁሉ ሳይቀር የሚያርድ። አማራነት፣ ትግራዋይነት፣ ኦሮሞነት፣ ወላይታነት ብትል አንተ የአንተ ነት ነው እሱ ነት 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 ነው። ሰው ሰው ነው። ወልደህ ምግብ ሰጥተህ እነሱ ትምህርት ቤት ልከህ ማታ ተቀብለህ አሳድረህ መልሰህ ሰጥተህ ዝም ብለህ ልጅ ሆኖ ትስመዋለህ። ከዛ በኋላ አውሬ ነው የምታሳድገው። አንተን የሚፈልግህ ስለምከፍልልህ ነው ትምህርት ቤት። Attachment የለው፣ መንፈስ የለው፣ እቃ ነው። ከአንተ attachment ከሌለው ከታሪክ ጋር attachment፣ ከታሪክ ጋር attachment፣ ከሀገሩ ጋር attachment። ለዚህ ነው ስደት የሚቀናው ሰው። እዚህ በሰማዕትነት ክፋትን መቋቋም ሲያቅተው ወደ ተሻለ ቦታ ይሮጣል። በቃ ሰሩት ማለት ነው። ስደት ራሱ የአእምሮ መታጠብ ውጤት ነው። የራስን ሀገር ለገፊ ለምን ትተዋለህ ይልሃል። ያኛው ግን አየው ትውፊት፣ ታሪክህ፣ ቅዳሴ፣ ገዳምህ፣ ህይወትህ፣ ከሌሎች እምነቶች ጋር ያለ መስተጋብር፣ ፍቅርህ፣ በዓላቶችን ሁሉ አይረሱም። እሱን የሚተካ ሌላ ሀገር አታገኝም። አትሸሽም። አንዳንድ አስተማሪዎቹም የዓለም ያስቀናቸዋል መሰለኝ። በተለይ የሞንታርቦ ከመጣ በኋላ ድምጽ ከፍ ማድረግ፣ ኢኮ ማሳመር፣ ክራር ምናምን እንጂ ሰው ጸጥ ብሎ መጀመሪያ ጸጥ ብሎ ዓለምን ተገንዝቦ የእግዚአብሔርን ፈቃድ አውቆ ምን እየሆንኩ ነው ብሎ ራሱን አይቶ ለመለወጥ እንዲነሳ የሚያደርግ አገልግሎት በብዛት የለም።
በእርጋታ ውስጥ ያለ።
አዎ።
ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ሁላችሁ የኢትዮጵያ ልጆች እንደምን አላችሁ? ሰላም ይብዛላችሁ። ይህ ኢቲአርት ሚዲያ ነው። ዛሬ በልዩ እንግዳ በልዩ ዝግጅት ከእናንተ ጋር ልንገናኝ እዚህ ተገኝተናል። ስለዚህ ልዩ ዝግጅትና ልዩ እንግዳ ይኖረናል። እጅግ የምታተርፉበት፣ እጅግ የምትማሩበት፣ ኢትዮጵያዊነትን ከፍ የምታደርጉበትና ወደፊት ለትውልዱ አሻራ የሚሆን ነገር የምታገኙበት ፕሮግራምና ዝግጅት ነው። እንግዳ ይዤላችሁ ቀርቤያለሁ። ከአፍታ ቆይታ በኋላ እንግዳ የማን እንደሆነ አስተዋውቃችኋለሁ። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ እንዳልኳችሁ በኢቲአርት ሚዲያ በልዩ የእንግዳ ሰዓታችን እጅግ ተወዳጅ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን እንደምታውቋቸው እጅግ ተወዳጅ፣ በመላው ዓለም በመዘዋወር ኢትዮጵያዊነትንና ኢትዮጵያን ከፍ የሚያደርጉ፣ በትውልዱ ላይ አሻራ ጥለው ለማለፍ ጥረት የሚያደርጉና እየጣሉም ያሉ መምህራችን የምንወዳቸው መምህር ፋንታሁን ዋቄን ይዤላችሁ ቀርቤያለሁ። ከእሳቸው ጋር ጥሩ ቆይታ እናደርጋለን። እንደምታተርፉበት በእርግጠኝነት ነው የምናምነው። ስለዚህ እሳቸው እጅግ ጥሩ ቆይታ ከኛ ጋር ያደርጋሉ። አብራችሁን ቆዩ። እንኳን ደህና መጡ መምህር።
እግዚአብሔር ይስጥልኝ።
እንግዲህ ያው እርስዎን ማስተዋወቅ መቼም አይጠበቅብኝም። በመላው ዓለም ያለ ኢትዮጵያዊም ከኢትዮጵያ ውጭ ያለ ሰው ሁሉ ያውቆታል። እንግዲህ ለኢቲአርት ሚዲያ ግን እንደው ራስዎትን ቢያስተዋውቁልን፣ ያስተዋውቅዎታለሁ ግን እንደው ለሰላምታ ያክል ሰላም በሉልን።
እሺ፣ እግዚአብሔር ይስጥልኝ። እኔ ፋንታሁን ዋቄ ነው የሚባለው። ስራዬ ያው ወጣቶች ስነ ምግባር ላይ መስራት ነው። በከፍተኛ ትምህርት ውስጥ ያሉ ወጣቶችን ስነ ምግባርና ኢትዮጵያዊ የሆነ አስተምሮችን፣ ባህልን፣ እምነትን በሚመለከት ማማከር፣ ማስተማር በአቅሜ ማለት ነው የገባኝን ሰው እንዳይጠፋ መስራት ነው ስራዬ።
መልካም ነው። የተወደዳችሁ ተመልካቾቻችን እንግዲህ ማትረፊያ የሚሆን ፕሮግራም እንደሚሆን በእርግጠኝነት እናምናለን። አብራችሁን ቆዩ። መምህር እንደው አንቱ እያልኩ ልቀጥል?
አንተ ብትል ነው የሚሻለው። እንዲቀል።
እንዲቀል። እሺ፣ አንተ እያልኩ ልቀጥል። እሺ፣ እንግዲህ ኢትዮጵያዊነትና ኢትዮጵያ ላይ በጣም ትኩረት ሰጥተህ ነው የምትሰራውና አሁን ካለው ወቅታዊ ሁኔታ አንጻር በተለይ በተለይ የምዕራቡ ዓለም ተጽዕኖ በወጣቱ ላይ በህፃናቱ ላይ ከሚፈጥረው ተጽዕኖ እና ከዘመናት በፊት በርቀት የነበረው እየቀረበን የመጣና አሁን ትውልዱን አቅጣጫውን እየቀየረ የመጣው ነገር ላይ ነው በትኩረት የምትሰራውና እንደው እዛ ላይ ትኩረት አድርገህ እንድትሰራ መነሻ የሆነህ ምንድን ነው መምህር?
እንግዲህ ሰዎች ስለ ራሳችን ሀገር ወይ ስለ ራሳችን ባህል ወይንም ስለ ራሳችን ታሪክ ስናወራ ራስ ወዳድነት ወይንም ከሌላ የመላቅ ሊመስለው ይችላል። በኢትዮጵያ ግን እንደሱ አይደለም። ኢትዮጵያዊነት የእግዚአብሔርን እውነት ገንዘብ አድርጎ መኖር ነው። ይሄን መጠበቅ ማለት እውነትን መጠበቅ ማለት ነው እንጂ ይሄ ጂኦግራፊውንና እኛ ጠይሞቹን መጠበቅ ማለት አይደለም። ለምንድን ነው እንደዛ የሆነው? የሰው ልጅ በምድር ላይ በዝቶ ሲበድል እግዚአብሔር ተጸጸተ፣ የጥፋትን ውሃ መጣ፣ ኖህና ቤተሰቦቹ ዳኑ እንላለን። ከዛ የኖህ ልጆች ደግሞ ርስት ተካፍለው አንዱ ወደ አፍሪካ፣ አንዱ ወደ ኤዥያ፣ አንዱ ወደ በሶስት ቦታ ተከፍለው ሄዱ። የአባታቸውን እምነት ይዘው ሄደው ለወጡ። ወደ አፍሪካ የመጣው እንግዲህ የኛ አባት ያን ከጥፋት ውሃ ያዳነውን በሕገ ልቦና የሚያውቀውን እምነት ሳያጠፋ የእግዚአብሔር ርስትን የእግዚአብሔርን እውነት የሚጠበቅበትን ርስት መፍጠር ቻለ እና በዛ ሲኖር እንግዲህ ሰው በደሉ በዝቶ በዝቶ አብርሃም ከተነሳ በኋላ በዛ ቃል ኪዳን የተጻፈ መጽሐፍ ደግሞ ለእስራኤላውያን ተሰጠ። ምክንያቱም እግዚአብሔር አዳምን ለማዳን ከሚወለድበት የቃል ኪዳን ሕዝብ መካከል ስለሆነ ለነሱ መጽሐፍን ሰጠ። ደንዳና አስቸጋሪ ሕዝብ ስለነበረ ማለት ነው። እሱን እኛ ከሕገ ልቦና ቀድመንም አልተለየንም፣ ግን ጽሁፍ ስናገኝ ደግሞ ሕገ ኦሪት ብለን ተቀበልን። ከዛ ፍጹም ሕግ አዲስ ኪዳንን መኖር ጀመርን። ምን ማለት ነው? እንደዚህ ያልተቆራረጠ ሺህ ዘመናት የኖረ እውነትን መመስከር የሚችል ማንነት ኢትዮጵያዊነት ነው የሚል ሱዳናዊነትም ሊሆን ይችላል። ኢትዮጵያ የሚለው ቃል ላይ የግድ ማቆም የለብንም። ግን ምንድነው ይሄ ቦታ ያን ያልተቆራረጠ እምነት ከፍጹም ከሆነ እግዚአብሔር ጋር ተገናኝቶ የኖረ ሕዝብ ያለበት ቦታ ያ ጠባይ፣ ያ እይታ፣ ያ እውነት ኢትዮጵያዊነት የሚል ማንነት ሰጥቶናል እና ይሄ ማንነት መግለጥና መከራከር መጠበቅ ለዓለም ብርሃንን እንደመስጠት ነው። ለምን ሌሎቹ ክርስትና ከመጣ እንኳን በኋላ የሮማን እንግዲህ እነ ቆስጠንጢኖስን የመሰሉ ክርስቲያኖች ተነስተው ሮም፣ አሁን እነ ሊቢያ ሌሎቹም ክርስቲያን ሆነዋል። በዚያን ጊዜ ከኛ ተለይተው ቆይተው ቆይተው ወደ ፍጹሙ ጌታ ሲመጡ ከኛ ጋር አንድ አይነት ሆኑ ማለት ነው ክርስቶስን በመቀበል። ስለዚህ ያ ዘመን ኢትዮጵያዊነት ነው ለነሱም እንደኔ እምነት። ሮማኖቹም ኢትዮጵያውያን ናቸው። አውሮፓም፣ ኤዥያም፣ ሊቢያም፣ ግብጽም፣ ሱዳን ኢትዮጵያውያን ነበሩ ማለት ነው። በምን በእምነት አይን ስናየው እውነትም በመኖር ስናየው ኢትዮጵያውያን ሆነው ነበር ማለት ነው። ጂኦግራፊውን ትተን ከፍጹም አምላክ ጋር በፍጹም አስተሳሰብ በፍጹም ማያ በምድርም በሰማይም ከእግዚአብሔር አዎ ያን ሳይከፋፍሉ መኖር ኢትዮጵያዊነት ነው።
መንፈሳዊውን እይታ
መልሰው ደግሞ በኑፋቄ አጠፉት። ወደ ፍልስፍና ሄዱ። ዳርዊኒዝም መጣ፣ አብርሆት መጣ፣ ካቶሊክ መጣ፣ ፕሮቴስታንት መጣ፣ መሐመድ መጣ እያሉ ሰው ሁሉ ብትንትኑ ወጣ። እንደገና ሳይበተን ሳይለወጥ የቀረው ይሄው ብቻ ነው። ይሄም መልሶ ለዓለም ለመስጠት ይሄም መንከባከብ ያስፈልጋል እና ይሄን ለመንከባከብ ሌላ ከዚህ የበለጠ ዓላማ ሰው ሊኖረው የሚችል አይመስለኝም። ሰውም በሰውነቱ መልሶ እንዲኖር መርዳት እና ለዓለም መትረፍ። ፍልስፍናዎች በሙሉ ለዓለም ምንም ማድረግ አልቻሉም። ምዕራባውያን ተፈላስፈው ተፈላስፈው ከእግዚአብሔር ተለይተው ቴክኖሎጂ ጨምረውበት ልክ ቴክኖሎጂ ሲያገኙ ፍልስፍናው ስህተት ስለሆነ ዩራኒየምን ወደ ቦምብ ይቀይሩታል እንጂ ወደ መድኃኒት ወደ ብርሃን አይቀይሩትም። ፈጥኖ ለትራንስፖርት የሰሩትን ነገር ወደ ድሮንና ሰው አልባ መግደያ ይቀይሩታል እንጂ ሰው ወደ መታደጊያ መሳሪያ አይቀይሩትም። ምንድነው ኢትዮጵያዊነት የተባለው ያ ርቱዕነት እውነተኝነት ከውስጡ ጠፍቷል። ስለዚህ ይህን የሚገዳደር ፍልስፍና ለሰው ልጅ የሚጠቅም በምድርም በሰማይም ዋጋ የሚያሰጥ ምንም ነገር የለም። ምንም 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 library ብንሄድ ኢትዮጵያዊነትን የሚያክል ሰውነትን ከእግዚአብሔር ሰውነትን ከስነ ፍጥረት አስማምቶ የሚኖር ሶስቱን ማዕዘኖች ሰውና እግዚአብሔር፣ ሰውና ሰው፣ ሰውና ስነ ፍጥረት በእግዚአብሔር ፈቃድና ሕግ ሳይጋጩ ሳይለያዩ እንዲኖሩ ያደረገ ማንነት ኢትዮጵያዊነት ነው። ይሄን defend ማድረግ በደንብ ድምጽ ከፍ ማድረግ ያስፈለገበት ዋናው ምክንያት ደግሞ እነዛ የተሳሳቱቱ በትምህርት ስም መጥተው ስለከፋፈሉና የተለያየ ስሁት አስተምሮ ኢትዮጵያ ውስጥ ስለገባ ነው። በእምነትም በአስተሳሰብም በስርዓተ ፖለቲካም በስርዓተ ማህበርም ሰው ያን ፍጹም የሆነውን ሺህ ዘመናትን የተሻገረውን ናቀው። ስለዚህ ኋላ ቀርነት አለው፣ የድህነት ምክንያት አለው። ከዛ እንጠፋፋ ብሎ ተነሳ እና ኢትዮጵያዊነትን defend ማድረግ ኢትዮጵያን ጂኦግራፊው ማትረፍ አይደለም፣ አስተሳሰብን አትርፎ በአድዋ ያን የሮም ስሁት ያሸነፈውን አስተሳሰብ አትርፎ ለዓለም መልሶ መስጠት ነው። እዚህ ሳናተርፍ ዓለምን ማገልገል የምንችል አልመሰለኝም። ለዛ ነው እንግዲህ ኢትዮጵያዊነት ላይ ማተኮሩ ከሁሉ በላይ የሆነ ስራ መስሎ የሚታየኝ።
መልካም፣ እንደው በኋላ ላይ ወደ ውስጥ በደንብ እንመጣበታለን። ብዙ ዝርዝር ጉዳዮች አሉትና በዛ በኢትዮጵያዊነት ላይና አሁን መምህር ባልከው እሴት ላይ ሰርቶ ለመምጣት ምክንያት የሆኑና ተግባራዊ የሆኑ ትውልዱን ያጣመሙ ያሉትን በኋላ ላይ በዝርዝር እመጣባቸዋለን። በተለይ አሁን ይሄን መጽሐፍ እናንሳና እንግዲህ ኦርቶዶክሳዊነትና የሰይጣን መንግስት የሚል አዲስ መጽሐፍ ጽፈሃልና በጣም ትልቅ መልእክት የያዘ፣ በእውነትም ይሄንን መጽሐፍ ትውልዱ በትክክል የሚጠቀምበት ከሆነ አሁን ያልከውን እነዚህን ሶስት ማዕዘኖች ጠብቆ የሚኖር ትውልድን የማግኛ መንገድ ነው የሚሆነውና እንግዲህ አባ ስፕሪዶን ናቸው የጻፉት። ውርስ ትርጉሙ ያንተ ነውና እስኪ መጀመሪያ እንደው አባ ስፕሪዶንን ገለጥ አድርግልንና ከዚያ መጽሐፉን እስኪ በይዘት ደረጃም በዝርዝር እንመለከተዋለን።
አዎ፣ ይሄ መጽሐፍ የአባ ስፕሪዶን ነው። አባ ስፕሪዶን የምስራቅ አብያተ ክርስቲያናት ቄስ ናቸው። በሙያቸው ይሄን ነገር ያጻፋቸው እሳቸው እንግሊዝ ሀገር የቋንቋ መምህር ሆነው high school ነው የሚያስተምሩት። በሚያስተምሩበት ትምህርት ቤት ለሆነ ስራ ወደ ግቢ ሲመጡ ትምህርት በተዘጋበት ትምህርት ቤቱ ተከቦ ካሜራዎች ተነቅለው መኪኖች ውጪ ቆመው ያገኛሉ። እና ካህን ናቸው፣ ጥሩ ቄስ ናቸው። ነገረ መለኮትን በደንብ ያጠኑ ምሁር ናቸው። በነገረ መለኮትም ግቢው ለምን ምንድነው ዛሬ እንግዳ ነገር፣ ወደ ውስጥ ገብቼ ስራ ልሰራ ነበር ሲሉ፣ አይ ሰው መግባት አይችልም፣ መኪና ማቆም አይችልም አለ ዘበኛው። ለምን ሲል የሆኑ እንግዶች ለዛሬ ተፈቅዶላቸው ስብሰባ እያደረጉ ነው። እሺ ብሎ ሊመለሱ ሲሉ አጥሩ ላይ ካሜራዎች ሁሉ ተነስተዋል። ካሜራዎች ለምን ተነሱ ሲባል እዛ የተሰበሰቡት ለካ የሚስጥር በዚህ ዓለምን በበላይነት ባንኮችን፣ ገንዘብን፣ ስልጣንን፣ ውድ ማዕድናትን ተቆጣጥረው ዓለምን እንደፈለጉ ማድረግ የሚፈልጉ የሚስጥር ማህበራት ያው በየጊዜው የምንሰማው ሰዎች ጉባኤ ነው። በጣም ተጠራጠሩና ያን ነገር መከታተል ጀመሩ እና ጫፉን አገኙት። ከዛ ማጥናት ጀመሩ። ሲያጠኑ ከትላልቅ ባንኮች፣ ከትላልቅ ተቋማት፣ ከሮክፌለር ፋውንዴሽን፣ ከተለያዩ ትላልቅ አካላት ጋር፣ ከጽዮናውያን፣ ከፍሪማሶን ጋር አዩት ተገናኝቶ። ከዛ ጦርነቶችን ሲያዩ ጦርነቶች በእነዚህ አካላት እንደሚሰሩ አዩ። ከዛ ሀገራት እንዴት እንደሚፈርሱ፣ ኦርቶዶክሳዊ እምነት እና ኦርቶዶክስ ብቻ አይደለም ማንኛውም እውነት የተባለ በባህልም ላይ ይብቀል ብቻ ርቱዕ የሆነ የማይቀያየር ከሆነ እንደ ጠላት ወስዶ እንዴት እንደሚሰሩ ተገነዘቡ። በዛ ምክንያት ይህን መጽሐፍ ጻፉ። ይህን መጽሐፍ ሳነበው እኔ ልክ እሳቸው በዓለም ላይ ያሉት microcosm ወይንም የዛ መሳይ ልጅ ደግሞ እዚህ ሀገር እንዳለ አየሁኝ። እሳቸው ትላልቆቹ ላይ ያዩት ነገር እዚህ ሀገር አለ፣
እያደገ ነው ገና።
አዎ፣ እና ደግሞ ከነዛ ትላልቅ ነገሮች ጋር የተገናኘ ነው። እኛ አይታወቀንም እና እንሳተፋለን በነዛ ነገሮች ውስጥ ህጋችን፣ ፖሊሲያችን፣ ትምህርታችን፣ ትዳራችን፣ አዎ ሚዲያችን፣ የምንወደው color፣ አነጋገራችን፣ የፋሽን ብለን የምንቀበለው ነገር ሁሉ ሌላ ቦታ ተሰርቶ ሳናቅ አይምሯችን ታጥቦ ይጫናልና አሃ ይሄ መጽሐፍ ቢተረጎምና አንዳንድ ጥቃቅን ደግሞ ሰው እንዲያስተውል እዚህም ሀገር እኮ አለ የሚል ምሳሌ እየተጨመረበት ቢተረጎም እዛ በዓለም አቀፍ ደረጃ ያየነውን ይሄው አዲስ አበባም እንዲህ ይመስላል፣ በእኔ ማለት ነው ይመስላል።
ሲስተማችን በሙሉ።
ፖለቲካው ሌላ ዓለም እንዲህ አሃ እዚህም ያ ምልክት አለ፣ ተባበሩት መንግስታት እንዲህ ይሄው እዚህም እንዲህ አለ እያል ሰው ዓለም አቀፋዊ እይታ እንዲኖረውና ኢትዮጵያዊ እውነትን ለመጠበቅ እንዲነሳሳ በጣም አስፈላጊ ሆኖ ስለታየኝ ነው።
ስለዚህ የመተርጎሙ ዓላማ እዛ በምዕራቡ ዓለም ያለው እና መነሻውን እዛ ያደረገው ይሄ የአንድ እዝ ዓለምን የመቆጣጠር የክፉ መንፈስ ተገዢዎች ያሉበት ዋና እዙ እዛ ቢሆንም ቅርንጫፎችና ስር እየተከለ ስለሆነ ነው ማለት ነው እዚህ መተርጎም ያስፈለገው።
አዎ፣ ለሱ ነው ሰዎች የሚያደርጉትን ለምን እንደሚያደርጉ አስበው እንዲወስኑ ለመቀስቀስ ነው። ያለበለዚያ አሁን በተለይ ኢትዮጵያ ውስጥ የመጣው በዚህ በ game በኳስ ባህል የምትደግፈውና የማትደግፈው አለ። ሁል ጊዜ አንድ ጊዜ የወደድከውም ቢያጠፋም ትደግፈዋለህ እና የዚህ የመንጋነት ባህል በጣም ዳብሯል። ለምሳሌ የዘር ፖለቲካ ትደግፋለህ፣ ኳስ ትደግፋለህ፣ ዝም ብለህ ትደግፋለህ። እንደ ሃይማኖት ይሆንብሃል፣ አታውቀውም። ምክንያቱም ያ እዛ ነው የተሰራው። ምክንያቱም ሰው ዶግማና ቀኖና አድርጎ በእግዚአብሔር ሕግ ሁሉን ነገር ማንጸር ከጀመረ የእግዚአብሔር መንጋ እንጂ የተለያዩ ጀግኖች መንጋ አይሆንም። የተለያዩ ጀግኖችን ተከትሎ አይጋጭም፣ ወደ ጦርነት አይሄድም፣ እሺ አይልህም። ወደ ጦርነት የሚሄደው ፍጹም የሆነን ነገር ለመከላከል ብቻ እንጂ በስሜት ጦርነት አይሄድም፣ አይጠፋፋም፣ አይጠላላም፣ እሺ አይልህም። እነዚህ ሰዎች ደግሞ ሰውን ተካፍለው በማጋጨት እነሱ የበላይነትን ማኖር ይፈልጋል። ሰውን ካልተካፈሉት አቅጣጫ እየመሩ መልሰው ካላጋጩት ሊመሩት አይችሉም። ህዝብ የሚመራልህ insecurity ሲሰማው ነው፣ ዋስትና ያጣ ሲመስለው፣ አንድነቱ ላልቶ የሆነ መሪ ያደረገውን አካል ተከትሎ የፈራውን ነገር ማስወገድ የሚችል ሲመስለው ነው። መፈራራት ከጠፋ የሐሰት ፍልስፍናና ሐሰተኛ መሪዎች ደጋፊ አያገኙም፣ ሞገስ አያገኙም፣ የሚያጨበጭብላቸው አያገኙም። እና እነዚህ የውጪ ዓለምን በአንድ መንግስት ስር የመጠቅለል ስራ ከመስራታቸው በፊት insecurity መፍጠር ነው፣ ጭንቀት መፍጠር ነው፣ ጥገኝነት መፍጠር ነው። ልክ እንደ ኢትዮጵያ ገበሬ አፈር አለው፣ መሬት አለው፣ ግን ፈረንጅ ኬሚካል ማዳበሪያ የሚባለው ካልሰጠው እህል አያበቅልም፣ አያበቅልም። እግዚአብሔር ቢዘንብም አፈር ቢኖርም የሰው ኬሚካል ካልሰጠው እህል አያበቅልም። አሁን እንዲህ የሆነ ሰው እንግዲህ ካሁን በኋላ እንዲህ ነው የምታምነው ቢሉት እምቢ ለማለት ይቸገራል።
አይቀበልም።
በቃ ይቀበላል እንጂ ምግቡን ነው የያዙበት።
የኛን ሀሳብ አሁን እርሶ አንተ የምታነሳውን አይቀበልም።
አዎ፣ እውነትን መቀበል ያቅተዋል።
በዛ ስለተገነባ።
አዎ፣ ተይዟል እንጂ ደግሞ ጥገኛ መሆናል። በአስተሳሰብ ቢቃወምም መኖር አይችልም።
አይችልም።
በሁሉም በኩል ነው የሚመጡብህ። በሀሳብ ይመጡብሃል፣ በኢኮኖሚ ይመጡብሃል፣ insecurity በመፍጠር ይመጡብሃል፣ ከፋፍሎ በማጋጨት ይመጡብሃል። እና በዚህ ምክንያት ያን ጊዜ አገር ይጠፋል። አገር ሲጠፋ አንተ ስለ ሀገር፣ ስለ ትውፊት፣ ስለ ሃይማኖት ማሰብ ትተውና ስለ መኖር፣ ስለ survival ታስብ።
ስለ ህልውና።
ስለ survival ስታስብ ደግሞ የሰላም ጥበቃ ምናምን እርዳታ ቶሎ ግቡልኝ፣ መርምሩልኝ ማለት ትጀምራለህ። ጠላትህን ጠርተህ ነፍስህን እንዲያድን ትጠይቃለህ። እንደዛ ነው የምትሆነው። እና ለዛ ነው ይሄ ሰው አይኑን እንዲከፍትና በጭፍን የምንም መንጋ እንዳይሆን፣ የእግዚአብሔር እንጂ የምንም መንጋ፣ የእውነት እንጂ የምንም መንጋ እንዳይሆን አስተዋጽኦ የሚያደርግ ይመስለኛል ይሄ መጽሐፍ።
ግሩም ሀሳብ ነው። የተወደዳችሁ ተመልካቾቻችን እጅግ ጥሩ ቆይታ እያደረግን እንደሆነ ተስፋ እናደርጋለን። ኢቲአርት ሚዲያ ላይ ነው ያላችሁት፣ አብራችሁን ቆዩ። መምህር፣ እንደው አሁን ዓላማው የመተርጎሙ ዓላማ ለሌላው ግልጽ ሆኖ እንዲገባ የተቀመጡበት ይዘቱ ምን ይመስላል? አሁን አንዳንድ ጊዜ ጥሩ መጻሕፍት ይጻፉና ይዘቱን የሚገለጥበት መንገድ ቀሽም ይሆንና ትውልዱ ሳይረዳው ዝም ብሎ ከላይ ያልፋል። እንዲህ አይነት ነገሮች ይፈጠራሉና ይሄ መጽሐፍ እንግዲህ እንዳልነው ሰዎች የተፈጥሮ ሕግን እግዚአብሔር ያስቀመጠውን በፍጥረታት መካከል ያለውን መስህብ ጠብቀው ማዕዘኑን ሚዛኑን ጠብቀው እንዲኖሩ ያስቀመጠውን ያንን ሕግ ተከትለው እንዲሄዱ የሚያደርግ ነው ብለናል። ይዘቱስ እንዴት ነው? እንዴት አድርገን ያስቀመጥከው? ምን ምን ይዘት ይዟል?
ጸሐፊው ምንድን ነው እንግዲህ አባ ጋስፕሪን ያደረጉት፣ አሁን እኔ የተናገርኩትን እንዳለ በአጭር ገጽ መናገር ይችሉ ነበረ፣ ግን እንደሱ አላረጉም። ይህ ዓለምን ወደ አንድ መንግስት የመውሰድ ሂደት በምን በምን ጉዳይ ይገለጣል ብለው ያን ነው ርዕስ ያደረጉት። ለምሳሌ በጦርነት ብለው ይጀምራሉ እሳቸው። ጦርነት፣ any ጦርነት፣ ጦርነቶቹን ናሙና ይወስዱና ማን አስጀመረው፣ በምን ምክንያት፣ ለምን ዓላማ፣ ማንን ከፍ ለማድረግና ማንን ዝቅ ለማድረግ ነው ብለው ይመረምሩታል ማለት ነው። አሁን ለምን ጦርነት ለምንድን ነው ጦርነትን የወሰዱት? Destructive construction ነው የሚሉት፣ አፍርሶ መስራት። ለምሳሌ አሁን እንደ ኦርቶዶክሳዊ አይነት ሃይማኖት ወይንም ነባር ወደ ደቡብ ኢትዮጵያ እንደ ቦራን አይነት ነባር ባህል ያለው፣ ባህሉ ራሱ ዶግማና ቀኖና ያለው፣ ልክ እንደ ኦርቶዶክሳዊ የሚመስል የማይነኩ ነውሮች ሁሉ ህግ ያለው እንዲህ ቋሚ የሆነ፣ ወይንም በእስልምና ሸሪያው ነው አይደለ? ሸሪያ ውስጥ ያሉ ህጎች ናቸው የሰውን አኗኗር እንትን የሚሉት የሚዳኙት፣ ቋሚ ናቸው እነዚህ። በኦርቶዶክሳውያን አዕማደ ምስጢራት አሉ፣ ዶግማዎች አሉ፣ ማነው ቀኖናዎች አሉ፣ ስርዓተ ቤተክርስቲያን አለ፣ ማህበራዊ ህይወት አለ፣ አስተዳደር አለ። ይሄ ሁሉ pillar ኡ ከእምነት ወጥቶ ባህልም ስርዓተ መንግስትም ይሆናል። ብዝሃነት ባለበት ደግሞ መስተጋብሩ ለሁሉም ማዕከላዊ የሆነ ነገር ይዞ ይሄድና ልዩ የሆነው በየቤተ እምነቱና በየባህሉ ይሆናል። ግን አምባገነን ከመጣ የእናንተን እዛው አስቀምጡና እኔ የምላችሁን ስሙ ነው ይላል። መስተጋብሩን ይቆራርጠዋል፣ ወይንም ለልዩነት ይጠቀምበታል። አባ ጋስፕሪን ምንድነው ያደረጉት? ጦርነቶቹን አይተው አንድ የዓለም መንግስት ለማምጣት እነዚህን ዶግማዎች ማፍረሻው አንዱ ጦርነት ነው ይላሉ። የህዝብን መስተጋብር ማፈራረስ እና ጭንቀት መፍጠር፣ እድር ማፍረስ። ለምሳሌ ከተማ አድሳለሁ ብለህ እድር ልክ ስታፈርስ የዚህ አይነት process ነው የምገባው። የተሳሰረውን ሰው ታጠፋና የማይተዋወቅ ሰው ፈጥረህ ሰው ሁሉ በጥርጣሬና በካሜራ እንዲኖር አድርገህ በጥርጣሬ ውስጥ ካለ ፖሊስና መረጃን ብቻ ዋስትና አድርጎ እንዲኖር ባንክን፣ ብድርን፣ ቁብን ይተውና ባንክና ኢንሹራንስን ይከተላል። ይሄ ትንሹ ጦርነት ነው። ግን በጠመንጃ በቦምብ የሚደረገውን ጦርነት ሊቢያን ወስዶ ያሳያሉ እሳቸው። ጋዳፊ በመፈንቅለ መንግስት ነው ወደ ስልጣን የመጡት ይላሉ። ወደ ስልጣን ሲመጡ ህዝቡ የመጨረሻ ደሃ ነው፣ በአርብቶ አደር ነው። ከፍተኛ የበሽታ መስፋፋት አለ። ጋዳፊ ከመጡ በኋላ የሊቢያ ህዝብ ከአውሮፓ ከአንዳንድ የአውሮፓ ሀገራት የነፍሰ ወከፍ ገቢ በላይ ሆነ የህዝቡ ኑሮ። ሰው ሁሉ እንዲማር ነፃ የትምህርት እድል ተፈጠረ። በበረሃ የሚኖሩ ሰዎች በሙሉ በድንኳን ይኖሩ የነበሩት ቤት እንዲኖራቸው ተደረገ። ቤት የሌለው ዜጋ እንዳይኖር ተደረገ። ሰው ሲያገባ ይከፈለዋል፣ እንዳይማግጥ እንዳይጠፋ። Scholarship ይከፈልሃል፣ ተከፍለህ ነው ውጭ የምትማረው። ይሄ ሴቶች እንደፈለጉ መልበስ ይችላሉ ወይ እንደዚህ እንደ አሁን እንደ ዋህብያዎቹ እንደሚያደርጉት እንደ ሳውዲ ያው ዝሙትን በመሸፈን መከላከል ማለት ነው። ውስጥ ካየው አመነዝራለሁ አይነት ነገር እሱ እንደሱ የለውም ሰውየው። ይሄን ሁሉ ካደረገ በኋላ ደግሞ የነዳጅ ሀብቱን ሰበሰበና የተወሰነ percent አፍሪካን ከምዕራባውያን የብድር ጥገኝነት ለማውጣት ደግሞ ብር ማስቀመጥ ጀመረ። ቀጥሎ ምዕራባውያን ይበዘብዙት የነበረውን የሳተላይት ንግድ የመጀመሪያውን የአፍሪካ ሳተላይት አምጥቆ ብዙ ቢሊዮን ብር ለአፍሪካ እንድታተርፍ አደረገ፣ በርካሽ እንዲያገኙ አደረገ። ይሄ አንድ የዓለም መንግስት ለመፍጠር አፍሪካን ደግሞ የማዕድንና የባሮች የርካሽ ጉልበት ምንጭ ብቻ አድርገው ማኖር የሚፈልጉ ምዕራባውያን ይህን ሰውዬ እንዲጠሉ አደረገ ማለት ነው። ስለዚህ ይህን ሰውዬ በማስወገድ አፍሪካ በዚሁ እንድትቀጥል ለማድረግ ከተፈለገ እዛ ረብሻ መፍጠር አለባቸው ማለት ነው። እና ጋዳፊ አምባገነን ነው፣ ህዝቡ እንደደላው ያውቃል። ግን የፕሮፓጋንዳው ብዛትና ከዛው አገር መልምለው የሚመልሱት የተቃዋሚ ይሄ ምንደኛው ሃይማኖትንም ተጠቅሞ ጎሳንም ተጠቅሞ እኛ ሀገር ብሔረሰብ ተብሎ ሰው እንደሚዋጋው ማለት ነው። አሁን ሰሜንም እዚህም አሁን ሰው እንደሚጨፋጨፉ ተጠቅሞ ህዝቡን break አድርጎ ጋዳፊ ማስወገድ ነው። አሁን የስሜት መንጋ መፍጠር ተቻለ ማለት ነው። አይ ዶግማው ቋሚ ቢሆን ሰው የጋራ ርዕይ ቢኖረው ጋዳፊን የሚመዝነው ራሱ እንጂ ሌሎች ሰው በዶግማው ይመዝነዋል እንጂ በፕሮፓጋንዳ አይመዝነውም። ስለዚህ ጦርነት ጀመሩ፣ አፈነዱት፣ ሀገሩን ቦምብ አረጉት፣ ኔቶ ደበደበው። ከዛ ለተወሰኑ ተቃዋሚዎች ረዱ። አሁን በአሁኑ ሰዓት 24 ሰዓት ሰው ጥይት እየሰማ ነው የሚኖረው። ውሃ የለውም፣ መብራት የለውም፣ ተጋብቶ መኖር አይችልም፣ ቤቱ ፈርሷል። አሁን ይሄን ነጻነት ነው ይላሉ። ዲሞክራሲና መብት ነው የሚሉት ምዕራባውያኑ ቃሉን የሚጠቀሙት። ጦርነት እንዴት አድርጎ ህዝብን ከፋፍሎ የተወሰኑ ግሩፖች መንጋ አድርጎ ሊያጠፋፋ እንደሚችል ያስቀምጡና መልሰው አንድ የዓለም መንግስትን ለመፍጠር ጦርነት አንዱ መሳሪያ ነው ብሎ ማስረጃ ያቀርባሉ። አንዱ ርዕስ እሱ ነው። ሁለተኛው ርዕስ ይህንን አይነት ወንጀል ህጋዊ አድርጎ ለማስቀጠል እና ሰው ለማሳመን የተባበሩት መንግስታትን እንደ መሳሪያ መጠቀም ነው። ስለዚህ የተባበሩት መንግስታትን አሰራር፣ የተባበሩት መንግስታትን መዋቅር፣ ኦርጋኖች፣ ያሳያሉ። እንደ ዩኒሴፍ፣ UNFPA የቤተሰብና የህፃናት ምናምን የሚል፣ የጸጥታ ምክር ቤት፣ ዓለም አቀፍ የንግድ ድርጅት፣ UNWTO ምንድነው የ United Nation Tourism ምናምን World Tourism Organization እንደዚህ እንደዚህ ብሎ በየነገሩ ይኸው በሰው ልጅ ህይወት ሁሉ የተባበሩት መንግስታት ቅርንጫፍ አለው።
የጤና
በጾታ የሴት መብት፣ የህፃናት መብት ድርጅት፣ የወንድ መብት የለም፣ ወንድ I don't know፣ የፖለቲካ፣ የመልካም አስተዳደር ብሎ የ culture፣ የስደተኞች፣ የ education፣ የትምህርት፣ የባህል ዩኔስኮ ለምሳሌ አድርጎ አቋቁሞ አቋቁሞ ምን ያደርጋል?
የስደተኞች፣
በዚህ በ secular ሁኑ ለመቻቻል በሚለው አስተምሮ ስር በተባበሩት መንግስታት የሚጻፉ ህጎች በሁሉም ሀገር እየተፈረሙ በየሀገራቱ ያሉ ዶግማዎችና ቀኖናቸውን እንዲተኩ በማድረግ ለአንድ ዓለም መንግስት ማዘጋጀትን ሚና እንዴት እንደሚጫወት ዝርዝር አድርገው ያሳያሉ። ምሳሌ እየሰጡ
የራሳቸው የተገነባውን እየተው።
አዎ፣ ሰዎች ለ UN አሁን የኛ መንግስት ሄዶ ለ UN የሆነ ነገር ፈርሞ ይመጣል። እኛ ምን እንላለን እኮ ህገ መንግስቱ ምን ይላል? ይሄን ህገ መንግስት የሚቃወም ባህላዊም ምንም ቢሆን አይሰራም ይላል። መጀመሪያ displace ያደርጋል የሀገሪቷን ህግ ሺህ ዓመትም ቢኖር። ቀጥሎ ይሄ ህግና ኢትዮጵያ የተቀበለቻቸው ዓለም አቀፍ ህጎች ይላል። የእኛን displace አድርጎ የኢትዮጵያ ህግና ይልና የኢትዮጵያ ህግ የሚለው ደግሞ በ secularist ኦቹ ልሂቃን የሚጻፍ ነው።
የተሰራው ነው።
ልሂቃኑ ደግሞ ቅድም ባልናቸው አካላት brainwashed የሆኑ ናቸው።
የተኮረጀ ነው።
አዎ፣ brainwashed ናቸው። የሀገራቸው ነገር ያስጠላቸዋል። ሀገር በቀል እውቀትም መዋቅርም ያስጠላቸዋል። ለዚህ ነው ደብሩንም መስጊዱንም ዞር በል ብለው ሼኪውንም ቀበሌ ሲፈጥሩ፣ ፍርድ ሸንጎ ሲፈጥሩ፣ አሁን ደርግ ህፃን ገበሬ ነው የሚመርጠው፣ ትውፊት የማያውቅ። ቄስ ከመረጠ ያውቃላ፣ ታሪክ ያውቃል። የሚያነግሰው አላዋቂውን በአዋቂዎች ላይ ያነግሳል ማለት። የት ነው የተፈረመው? እዛ ፈርም ያለው ብሎ እንዲህ አድርጎ የ UN ን ተንኮል፣ ለማን እንደሚሰራ፣ ማን ፈንድ እንደሚሰጠው፣ ማን እንዳቋቋመው፣ በመምህር እንደሚመራ፣ ሃይማኖቶች የሚባል የለም፣ አንድ ሃይማኖት ነው ያለው፣ ግን እምነቶችን በመፍጠር ሃይማኖትን displace እንዴት እንደሚደረግ፣ UN እንዴት እንደሚሰራ በዝርዝር በዝርዝር አድርጎ ያስቀምጣል። ስለዚህ ሁለተኛው ርዕስ የ UN ነው ማለት ነው።
እንደው ምናልባት በደንብ ውስጣቸውን እየተመለከትን እንድንሄድ ለምሳሌ ጦርነትን አንስተናል፣ UN ን አንስተናል። ይሄ የምዕራቡ ዓለም የአንድ እዝ ሰንሰለት በመላው ዓለም እንዲንሰራፋ ከማድረግ አንጻር በምን አይነት መንገድ ነው አሁን ጦርነቱ ለምሳሌ ሊቢያ ላይ ያለውን ጦርነት ሊቢያ እንዳትረጋጋ external የሆነ ሰው መጥቶ ወይም የሆነ አካል መጥቶ ሰላሟን እንዲጠብቅላት ሰላም አስከባሪ በሚለው በማስገባት እነሱ የተረጋጋ ህይወት እንዳይኖራቸው ያደርጋሉ። ይሄ የአንድ እዝ ሰንሰለት ውስጥ በምንድን ነው እግሩን የሚያስገባው? እንዴት አድርጎ ነው እዚህ ላይ የራሱን ዓላማ የሚጠቀመው? በጦርነቱም በ UN ኑ?
በሁሉም። ከሁሉ በላይ የሚከፋው ትምህርት ነው። በትምህርት ነው የመጀመሪያው። ትምህርት አይታይም። ትምህርት እንዳትቃወም እንጀራ የምታገኝበት ይመስላል። እውነትም ለዛ ያመቻቻል። የራስን ማንነት ትተህ የነሱ ሲመሰክሩልህ ዲግሪ አግኝቷል፣ እኛ የነገርነው ማስታወስ የሚችል እቃ ነው ሲሉህ፣ ሁለተኛ ዲግሪህን ስትወስድ የመጀመሪያ ዲግሪ ላይ ትንሽ ነው የምታውቀው። ትንሽ ካወቅክ ደግሞ ሌላ የመጨመር ፍላጎት ሊያድርብህ ይችላል። ስለዚህ የሀገርህ እውቀት እንደገና ከአባቶች ማዳመጥ ከጀመርክ ሙሉ በሙሉ brainwashed አትሆንም። ሁለተኛ ዲግሪ ሲሰጡ ትንሽ ትዕቢት ስለሚሰጥ አባትን ማዳመጥ ታቆማለህ። ሶስተኛ PhD ብለው ልክ ሲሰጡ permanent head damage እንደሚሉት damage ትሆናለህ። ከዛ በኋላ already qualified በጣም ትልቅ ስለሆንክ ማንንም አታዳምጥ። ለአንተ ቄሱም መሀይም ነው፣ ሼኪውም መሀይም ነው፣ አባገዳውም መሀይም ነው፣ የጆካው አዋቂ መሀይም ነው፣ ሽማግሌም ለአንተ መሀይም።
ትውፊቱም ባህሉ
Because you are professor። አዎ፣ ፕሮፌሰር እንትና ከተባልክ በኋላ በቃ የምዕራባውያን ማሽን ትሆናለህ። ከዛ የሀገርህ ነገር ሁሉ ያስጠላሃል። ይሄ ሳይማር ያስተማረን ህዝብ ማለት ትጀምራለህ። ሳይማር ያስተማረን ህዝብ። ትምህርት ማለት ክፍል ውስጥ ቁጭ ብሎ ሰው የነገረው ማስታወስ ይመስለዋል ሰው እንጂ የሀገሩን ችግር መፍታት አይመስለውም። በዚህ አንዱ ዓለምን የአንድ መንግስት ዓለም ለመፍጠር የሰውን አስተሳሰብ ሙሉ በሙሉ መቆጣጠር ነው አንዱ መሳሪያ። ከዛ በኋላ የሀገርህን መፍትሄ ሁሉ ትተዋለህ። መሬት ለማዳበር ማዳበሪያ ከውጭ ታመጣለህ። ምርታማነትን ለመጨመር genetically modified ወይንም ዘረመሉ ልውጥ ዘረመል መልሶ የማይበቅል በላቦራቶሪ ጂኑ የተቀየረ እህል አድርገህ ትሰጣለህ። ከዛ እንዳይበቅል ይሆናል እሱ።
ሰው መብላት ያለበት ፍጡር ስለሆነ አፈሩን በኬሚካል አበላሽተህ ዘሩን ለውጠህበት እግዚአብሔር ለዘላለም የሚበቅል ነገር ነበር የሰጠን። ሰው ጣልቃ ገብቶ ከቀየረው በኋላ ግን አይበቅልም ሰው ካልፈቀደልህ። ፈቃጁ አካል እመን ያለህን ታምናለህ። ፈቃጁ አካል ተዳደር ባለው መንገድ ታድራለህ። ስለዚህ አንድ የዓለም መንግስት በዚህ መንገድ ይፈጠራል። በምግብ በኩል ብቻ መፍጠር ይቻላል። አእምሮ በማጠብ፣ ምግብ በመቆጣጠር መንግስታት ፖሊሲዎቻቸውን ከተባበሩ መንግስታት ብቻ ኮፒ አድርገው የሀገራቸውን እውቀት መዋቅርና ትውፊት displace እንዲያደርጉ ግፊት በማድረግ፣ እንዳይቃወሙ በትምህርት ግን ትውልዱን ደግሞ ያን እንዲወድ በማድረግ፣ ሌላ አማራጭ በማሳጣት፣ አማራጭ አለ የሚሉ ሃይማኖቶች፣ የደረጁ ሃይማኖት እምነቶች እንደ ኦርቶዶክስ ተዋህዶ ሺህ ዘመናትን ከክርስቶስ ልደት በፊት በትንቢት ተመስርታ ኖራ ኖራ ራሱ ሲመጣ የተቀበለችውን አይነት በጣም ይፈራሉ፣ በጣም ይጠላሉ። ስለዚህ የሚጠላት የሚያጠቃት ሰው እዚሁ ሀገር ይሰሩላታል። የጨቋኝ ነች፣ የከሌ ነች፣ ኋላ ቀር ነች እያሉ እዚሁ ይሰሩላታል። ስለዚህ ይሄ ራሱ አባባል የመጣው ከየት ነው? ከሩቅ ነው። አሁን ቤተክርስቲያንን የሚሰድቡ ሰዎች ካገኘህ ተልከው ነው የመጡት፣ አስበው አይደለም የሚሳደቡት፣ ተልከው ነው የመጡት። ግን በትምህርት በኩል አምነዋል፣ ያንን ነገር መልካም እየሰሩ ያሉ ይመስላቸዋል ማለት ነው። እና የዓለም መንግስት ለመመስረት አንዱ brainwashing የመጀመሪያው መሳሪያ ነው።
በትምህርት።
አዎ፣ በትምህርት፣ ቀጥሎ በፖሊሲ፣ ቀጥሎ በባህል፣ ቀጥሎ ምግብና የተለያዩ በመንሳት፣ ቀጥሎ ጦርነቶችን በማወጅ፣ ቀጥሎ ጥቂት ልሂቃንን እንደ አምላክ እንድትከተልና እነሱ ያሉትን ብቻ እንድታስብ፣ እከሌ የሚባል መምህር፣ እከሌ የሚባል ጀግና፣ እከሌ የሚባል ፕሮፌሰር እያልክ እንድትኖር፣ ማሰብ እንድታቆም የማድረግ ባህልን በዓለም ማስፈን ትልቁ መሳሪያቸው ነው።
መልካም፣ እንደው መምህር ጥሩ ቆይታ እያደረግን ነው። መቼም ሁሉንም ይዘቶች ዘርዝረን መጨረስ አንችልም፣ ለአንባቢው የምንተወው ይኖራል። ግን በዚህ በምዕራፍ 8 ላይ ጽዮናዊነትን አንስተሃልና አሁን አንዱ መንገዳቸው አንዱ መስመራቸው እንዴት ከጽዮናዊነት ጋር የተያያዘው በምን መንገድ ነው? እስቲ ይሄ ጽዮናዊነትን ትንሽ ገለጥ አድርገው እስቲ።
ጽዮናዊነት ያው ጥቂት ልሂቃን የፈጠሩት አስተሳሰብ፣ ብዙ ሰው ከአይሁዳዊነት ከእስራኤላዊነት ጋር ያምታታል። ልክ እኛ ሀገር እኮ አለ አይደል? እኛ ሀገር አንድ ብሔረሰብ ወስደህ እኮ እንትንነት ትላለህ። ህዝቡ ግን እንደሱ አስቦ አያውቅም።
ከፊት ያሉት ሰዎች ናቸው።
አማራነት፣ ትግራዋይነት፣ ኦሮሞነት፣ ወላይታነት ብትል አንተ የአንተ ነት ነው እሱ ነት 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 ነው። ሰው ሰው ነው። ጽዮና ሰው ሰው ነው። ግን ያ ነት ብለህ በምሁራን office ውስጥ ተሰብስቦ ትርጉም ሰጥተውት ቅርጽ ሰጥተውት እንትንነት ማሟላት ያለበት፣ ለምሳሌ እኔ አንድ አዲስ artificial እንትንነት ልፍጠር፣ ሌላ የብሔረሰቦቻችንን ስም ላለመጥራት አንድ ብሔረሰብ እንፍጠር፣ ምሳሌ ለመስጠት ምን እንፍጠር? እሺ ቀ የሚባል ብሔረሰብ አለ። ቀ በዚህ ፊደል የሚጠራ የለም አለ እኛ? እሺ በጣም ጥሩ። እንዳነሳሳት እና ደግሞ እንዳያኮርፉ ሰዎች። በነት ያበደ ሰው ስሜታዊ ነው።
እውነት ነው።
ሰደቡኝ፣ ፖለቲከኞቹን ይኸው ሰደበክ ይሉታል ሄደው ለቀዎች
ቶሎ ወደ ጥላቸው
እንትን አዎ አመክንዮ ስለሌላቸው ስሜት mobilize ያደርጋሉ። አሁን ለምሳሌ እኔ የተወለድኩት ከቀ ማህበረሰብ ነው እንበል። እኔ አንተ እዚህ ያለነው ልጆች እየኖርን ነው። ስልጣን ፈለግን፣ እንደውም ዓለም መግዛት ፈለግን፣ ወይንም ከሰው ሁሉ በላይ መሆን ፈለግን። እኛ መሆን አንችልም፣ ሶስት ነና። ማንችል ከሆነ ቆይ ምን እንበልናል? ለምን የእኛን ቤተሰብ ሄደን የእነ እንትና የነ ተ ብሔረሰቦች በቀ ላይ ግፍ ሰርተዋል ብለን ነፃ መውጣት አለባቸው ለምን አንላቸው እንዴ? ከምን ቢሉን እኮ እናፍራለን። በቃ እንፈጥራልና ድሮ ድሮ እናንተ ሳታውቁ በተለይ የጽሁፍ የተመዘገበ ነገር ከሌለ መፍጠር ቀላል ነው ታሪክ። አዎ ያለ ካለ ደግሞ አይ እነዛ መጥፎች ናቸው የጻፉት ብለህ መጽሐፉ እንዳይነበብ ትከለክላል። ከዛ ቀን አሁን ምን ታደርጋለህ? ቀነት የሚባል theory ትሰራለህ። ምን ትላለህ? ለምሳሌ እናቱም አባቱም ከቀ የተወለደ እስከ አያቱ ድረስ ትላለህ። የቀን ቋንቋ የሚናገር የቀ አካባቢ የሚኖር ትላለህ። አካባቢ ትሰራለታለህ፣ ጂኦግራፊ ትሰራለህ። እናትና አባቱ እስከ አያቱ አንድ የቀን ቋንቋ የሚናገር ሲወለድ ከዛ ይሄ እንግዲህ ሂትለርም አድርጎታል። በነገራችን ላይ አንድ ሰው አርያን ለመባል ከእናት እስከ አያቱ ጀርመን መሆን አለበት። አሁን አላማው አይሁድን ለማጥፋት መጀመሪያ ጀርመናዊነትን መሰብሰብ ስላለ ከዛ ቀነት ሰበስቀዎችን ትሰራላቸዋለህ። ኢኮኖሚ ደግሞ እንዴት ብቻቸውን ከሌላው እንዴት እንደሚያድጉ ታስተባብራለህ። ከዛ ስሜት ውስጥ ከታቸዋለህ። ነፃ በወጣችሁ ጊዜ በቃ ሰላም ይሆናል፣ ክብራችሁ ይመለሳል፣ ትልቅ ትሆናላችሁ፣ ረሃብ አይኖርም፣ በሽታ አይኖርም።
ገዢ ትሆናላችሁ፣
ልክ ኮሚኒዝም እንዳደረገው፣ ኮሚኒዝም እንደዛ ነው ያደረገው። ንጉሱን ስትገሉ፣ ጳጳሱን ስትሰቅሉ፣ ፊውዳሊዝም ስታጠፉ፣ መሬት ላራሹ ስትሉ ሰው ሁሉ እኩል ይሆናል፣ ድህነት ይጠፋል፣ ውሃ ወተት ሁሉ ቤታችሁ በቧንቧ ይመጣል።
ይመጣላችሁ።
እንደዚህ አይነት ቅዠት መጀመሪያ በቀ ማህበረሰብ ውስጥ ጨምራለሁ። ቀ ማህበረሰብ ያን ገነት እያሰበ ገነቱን ያሳጣ እከሌ ነው ተ ነው ስላልከው ተን ለማጥፋት ይሄዳል። እኛ ይሄን የፈጠርነው ሰዎች እነግሳለን፣ በእነሱ ላይ እንመራቸዋለን። ተሳክቶልን ተን ካጠፋን በን እናጠፋለን። እስከ ፐ እናጠፋና የዓለም መንግስት እንሆናለን ማለት ነው። ልክ እንደዚህ ጽዮናዊነትም የሆኑ ምሁራን እንግሊዝ ሀገር የሚኖሩ እና የተወሰኑ የፍሪማሶን ምናምን የፈጠሩ ሰዎች ተሰብስበው ለምን እንግዲህ አይሁዶች በሮማ ዘመንም ተበትነው የሚኖሩ፣ በጦርነት ሲማረኩ የኖሩ፣ ሀገር ያጡ፣ ሀገራቸው ላይ ሌላ ሰውም የሰፈረበት ነው። ፍልስጤሞች የሰፈረውበት። አሁን ለነሱ ገነት ወደ ሀገራችሁ ትመለሳላችሁ ነው መጀመሪያ። አሁን መሰብሰብ አለብን። ስለዚህ ጽዮናዊነትን define የምታደርገው ልሂቃኑ define ያደርጉታል። አይሁዳዊነት ኦሪታዊነት ምናምኑን ትተውና አዲስ ነገር ትፈጥራለህ ለትግል የሚሆን። ግን መጽሐፍ ቅዱስን ትጠቀማለህ። ዳዊትን ትከፍትና ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ልጠቅስ ትችላለህ።
ብረሳሽ ቀኝ
ግን አይደለም፣ አንተ አታምንም። ሰውን አንድ ለማድረግ እና በዓለም ለመንገስ ትለዋለህ። ከዛ ሂትለር ሲነሳ ለምሳሌ ይሄን የመሰረቱ ሰዎች ሂትለር ሲነሳ ጽዮናውያን ማን ነው አይሁዳውያን እንዳያውቁ $250 እየተከፈለ ከፖላንድ ከምናምን እንዲወጡ ፈቅዶ ነበረ ሂትለር። ጽዮናውያንን የሚመሩ ሰዎች ግን እልቂቱን ፈለጉት ራሳቸው። እልቂቱ ሲገኝ ዓለም ይሰማናል፣ ህዝቡም ይከተለናል፣ አንድ ይሆናል። በእምነት በሃይማኖት መለያት ያቆማል። አሁን አይተህ የቀን ብሔረሰብ ከፍ ለማድረግ የእንትናን እምነት አትከተሉ፣ በእምነትም አንድ መሆን አለ።
ማንቋሸሽ ያስፈልጋል። ከሌላው
አዎ የእንትና እምነት የጭቆና እምነት ልትል ትችላለህ። ቀን እንግዲህ አንድ ላይ ለማድረግ ማለት ነው። ከተ ለመጣ ላይ የተ ነው ትላለህ። ልክ እንደዛ በኦሪት አሁን ለምሳሌ ኢራን ያለው ኦሪት የሚከተለው ድሮ የተማረከውና እንግሊዝ ያለው ኦሪት የሚከተለው አይሁድ ይለያይ ነበር በተለያየ ደረጃ ታልሙድ ትርጉም ላይ። ያን ለማጥፋት እልቂቱ ያስፈልጋል ማለት ነው። እምነትህን ትተህ ቶሎ አንድ ሆነ መሲህን ትከተላለህ። መሲሆቹ ጽዮናውያን ብለው የመሰረቱ ጥቂት ሰዎች፣ እነዚህ ጥቂት ሰዎች የዓለም ባንክ ሁሉ ተቆጣጥረዋል። ብዙ ፓተንት አላቸው፣ ብዙ ነገር ያደርጋሉ። በማ ህዝብ በማ ስም ነው የሚነግዱት? በአይሁድ።
በአይሁድ
አይሁድ ከዛ በሰው ይጠላል፣ ይገደላል፣
ሰላም የለውም።
ክፉ ነው ይሉታል። ግን ትውልዱ ራሱ ክፉ ነው ባሉት ቁጥር እነዛ በመሩት ቁጥር ወደ ክፋት እየሄደ እየሄደ የተባለው መሆን ይጀምራል። አየህ nature ኡ እየሆነ ይሄዳል። እሱ ነው ጽዮናዊነትን ለአንድ ዓለም መንግስት መሳሪያ እንዲሆን የሚያደርገው ይመስለኛል። እሱንም የሚመሩ እነሱ ናቸው። ምናልባት በሃይማኖት ካየነው ለሐሳዊ መሲህ እንደምንለው መንገድ ዝግጅት ሊሆን ይችላል። እንግዲህ ይሄ ሃይማኖታዊ ነገር ነው፣ አናውቀውም፣ ሊሆን ይችላል። እና የዓለም መንግስትና ሐሳዊ መሲህ overlap የሚያደርግ ነው። በሃይማኖት መንገድ ስንሄድና በዚህ ትንተና ስንሄድ የተለያየ ቢመስልም አንድ የዓለም መንግስት ግን በጽዮናዊነት በኩል የሚመጣ ይመስላል።
መልካም የተወደዳችሁ ተመልካቾቻችን ኢቲአርቲ ሚዲያ ላይ ልዩ እንግዳ ሰዓት ላይ ነው ያለነው። መምህራችን መምህር ፋንታሁን ዋቄ ጥሩ ቆይታ እያደረግን ነው። ኢትዮጵያዊነት ላይና የዓለሙን የአንዱን እዝ ዓለም እያየነው ነው። በደንብ እንቀጥላለን። አሁንም አብራችሁን ቆዩ። እንደው ወደ ርዕሱ ከመምጣቴ በፊት አንድ ነገር ላንሳ። ኦርቶዶክሳዊነትና የሰይጣን መንግስት ነው የሚለው እንመጣለን እሱ ላይ። ግን በተለይ አሁን ላይ ትውልዱን እዚህ ላይም እንደጠቀስከው አእምሮን መቆጣጠር የሚል አለውና አሁን በተለይ በደንብ እየሰሩበት ያለው እሱ ይመስለኛል። አእምሮን መቆጣጠር ላይ ኢትዮጵያ ውስጥም በጣም በጣም ስራ የሰሩበት ነውና ከምን አንጻር ነው አሁን የተቀመጠው? እሳቸውም ያስቀመጡት አንተም ስተረጉመው ኢትዮጵያዊ መልክ ይዞ መጥቶ እኛ ሀገር ካለው ነባራዊና ተጨባጭ ሁኔታ አንጻር እንዴት ነው የሚገለጠው? በዚህ በምዕራፍ 12 ላይ ያስቀመጥከው አለ በገጽ 275 ላይና አእምሮን መቆጣጠር በምን አንጻር ነው እየሰሩበት ያለው አሁን ኢትዮጵያ ውስጥ?
ሰው አእምሮው ክፍት የሚሆነው suggested የሆነውን የቀረበለትን ነገር ሁሉ ሳይመረምር የሚቀበለው የራሱን ሲያጣ ነው። አሁን እኔ እጄ እቃ ይዟል አይደል? ሌላ የተሻለ እቃ ብታመጣልኝ ይሄን ጥዬ ያን ነው የምይዘው። ይሄን ይዤ መያዝ አልችልም።
ስለዚህ የያዝኩትን ሳያስጥሉኝ ያኛውን ሊያቀብሉኝ ስለማይችሉ መጀመሪያ የሚያደርጉት ረጅም ታሪክ፣ አገራዊ ታሪክ፣ ሃይማኖታዊ ትውፊት የተመሰረተበትን ፍልስፍና ያጠናሉ። አጥንተው ጨርሰዋል። ለምሳሌ እኛን ያጠኑን መቼ ነው? ከሄሮዶቱስ ጀምሮ ያጠኑናል። እኛ እንግዲህ አፍሪካ ኢትዮጵያ በሚባል ዘመን ሁሉ ያጠኑናል። ግን በቅርብ ጊዜ ያጠኑን መቼ ነው? አድዋ ላይ የተሸነፉ ጊዜ ነው። እንዴት ነው ያጠኑን? በጣም የደነገጡት በ400 ዓመተ ምህረት የካቶሊክ ቤተክርስቲያንን ጥላ አዲስ መንገድ ስትጀምር፣ የሮማ ስትጀምር አዳዲስ ኑፋቄዎችን መጨመር፣ አዳዲስ ምርምር ፍልስፍና ጀመረች። እንግዲህ ከዛ አውሮፓ በኢንዱስትሪ እያደገ ሲሄድ ለኢንዱስትሪው ህዝቡ ለሚፈልገው አንዳንድ ቀኖና ስትሰራ ሰራ እየራቀች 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 ሄዳ ከዛ ከእውነቱ ከመጀመሪያው እየራቀች በሄደች ቁጥር ወደ ሰዋዊ ፍልስፍና ገባች። እንግዲህ እንዳውም ያው እንደምታውቁት የቅዱስ ጴጥሮስን ትልቁን ካቴድራል ለመስራት ካርድ ግዙ መንግስተ ሰማያት ትገባላችሁ የሚል ሁሉ ቀልድ ጀመረች። ያን ጊዜ እነ ሉተር ተነሱ፣ ሪፎርም እናርግ፣ አዎ ይሄ ቤተክርስቲያን አርጅቷል፣ ሰብአዊ የሆነ ፍልስፍና በዝቶበታል፣ ይባስ ብለው ካርድ ሽጡና መንግስተ ሰማያት ግቡ ይለናል። ሰው መንግስተ ሰማያት የሚገባው ጌታ ኢየሱስን በመቀበል ነው፣ መዳን በኢየሱስ ነው የምትለው እንግዲህ ከዚህ ነው የምትነሳ ብሎ አመጽ አይደል? አንድ አመጽ መጣ፣ አዎ protest አደረገ።
Protest አደረገ።
በዚህ መሀል ደግሞ እነ ዳርዊን መጡና አይ ሰው ከዝንጀሮ ነው የመጣው ፈጣሪ የለም ወደሚል መጡ። ከዛ ኒውተን መጣና mechanical world ይሄ ስበቱ ምኑ እንዴት እንደሚሰራ አስተማረ። አሁን ሰው በሳይንስ confidence develop እያደረገ መጣ ማለት ነው። አሃ ለካ እንዲህ ነው የመጣ ነው በዝግመተ ለውጥ ማለት ጀመረ። አሁን የያዘውን ያን እውነት ካቶሊክ ትንሽ እጃቸው እንዲህ አስከፈተቻቸው፣ ፕሮቴስታንት እንዲህ አደረገው። እነ ዳርዊን መጡና አስጣሉት።
እጅ ወደ ላይ አለ።
እውነቱን ጣለ ማለት ነው። ከጣለ በኋላ ከዛ በኋላ እንግዲህ sociology፣ anthropology፣ psychology ምናምን logy እያሉ ከተቱበት፣ ባዶ ቤት አገኙ። እሱን ያዙና እሱ ደግሞ አያረካም፣ ሆድ ይፈልጋል፣ መዝናኛ ይፈልጋል፣ ሀብት ይፈልጋል። በመንፈስ መርካት ስለሌለ አይ ዓለምን ለምን አናስስም ሀገር አናሰፋም ብሎ አፍሪካ መጡ። አውስትራሊያ ሄዱ። ባለቤቶቹን እነዛን Aborigines ፈጇቸውና ሰፈሩ። በ genocide ነው ሀገር የሚመሰርቱ። አሜሪካ ሄዱ። ቀይ ህንድን ፈጁና በ genocide አሜሪካ መሰረቱ። ሰው ከፈጁ በኋላ ሀብት መሰብሰብ ሲፈልጉ labor የለም ማለት ጉልበት ሰራተኛ የለም። አፍሪካ የሚባል ሀገር አለና ጥቁርን ባሪያ አድርገው ደግሞ አሜሪካ ወስዶ ማሳረስ ጀመሩ። ምክንያቱም እነሱ ሞተር ሰርተዋል፣ ጠመንጃ ሰርተዋል። መርከባቸው እንደኛ በንፋስ ሳይሆን በ steam engine ነው የሚሄደው። ያ ደግሞ ኩራት ይሰጣቸዋል። በፍጥረት እንበልጣለን። እዚህ ዳርዊን ዝግመተ ለውጥ ነው ሰው ይበላለጣል አላቸው። እውነትም ሞተር ሰሩ። ከዛፍ ላይ ፍሬ የሚበላ አፍሪካዊ እውነትም ዝንጀሮ ነው ብለው አመኑ። በቃ አሁን ባዶ ማሽን ናቸው እነዚህ ሰዎች። ይሄን አድርገው ዓለምን ሁሉ colonize አድርገው መጨረሻ ደግሞ የቀረችውን ሊከፋፈሉ ሲሉ የቀረችውን ሲፈልጉ ኢትዮጵያ ነች። ጣሊያንን እስቲ እኛን ወክለህ ውሰዳት፣ ያው እኔ እኮ አነሰኝ ሲል ኢትዮጵያን ውሰድ ባዶ ነች አሉ ማለት ነው። ሲመጡ ተሸነፉ። ተሸንፈው አያውቁም እንዴ! ለምንድን ነው ያሸነፉን? ቁመታቸው ትንሽ፣ ጥቁሮች፣ ገና ተፈጥሮ ያላለቁ ዝንጀሮች በዳርዊን ማለት ነው። እንዴት አሸነፉ? እናጥናቸው ተባለ፣ ተጠናን። ለምን እንደምናሸንፍ ምን ደረሱበት? ጀግኖች ናቸው። ለምን ጀግና ሆኑ? ኦርቶዶክስ ናቸው። ምንድን ነው ኦርቶዶክስ? ቅድምና ያለው የማይለዋወጥ ከእግዚአብሔር የተገኘ እምነት ነው። እና ታዲያ ይሄ እንዴት ጀግና ያደርጋል? አይ ሰው አንድ ነው፣ አዳማዊ ነው። ሰው ደግሞ ክቡር ነው፣ በእግዚአብሔር አምሳል የተፈጠረ ነው። ከጥፋት ውሃ በኋላ እግዚአብሔር ለልጆቹ ርስት አከፋፍሏል። ይህ ርስት ደግሞ ከእግዚአብሔር ልጆች ከሶስቱ ለአንዱ ለኛ ነው የደረሰው። እነ ጣሊያን ደግሞ ደርሷቸዋል። የያፌትና የማነው አዎ ልጆች እዛው ይቀመጡ የሚሉና ሞት የማይፈሩ። ለምንድን ነው የማይፈሩት? አይ ለእውነት ከሞትክ ዘላለማዊ ሀገር አለህ ብለው ስለሚማሩ። አሃ እነሱን ለማሸነፍ እነሱን ማስጣል የሚያስፈልገው ያ የያዙት ዶግማ አስተምሮና ተስፋ የሚያደርጉት መንግስተ ሰማያትን ማረሳሳት ነው አሉ ማለት ነው። አሁን brainwashing ከዚህ ይጀመራል። ኋላ ቀር ነች፣ ኋላ ቀርነትን አምጥታለች የሚሉት የዚህ ሀገር ካድሬዎች ከዛ ተልከው ነው። እኛ ለየት ያለ ብሔረሰብ ነን፣ ጀግኖች ነን፣ ሌሎቹ ፈሪዎች ናቸው የሚሉትም ከዛ የመጡ ናቸው። በዝንጀሮ ነው ይሄ የምትለው ሰው ሰው ነው። እንደዛ ካልክ already ዝንጀሮ ነህ። እኔ እበልጣለሁ የሚል ሰው ሁሉ ዝንጀሮ ነው። ሰው ሰውን አይበልጥም፣ ሰው ከሰው አያንስ።
በሽተኛ ነው እሱ። ጀግንነትም ዘር አይደለም። ጀግንነት እምነት፣ ተስፋ ነው። ጀግና ያደረገን የሃይማኖታችን ነበረ። ስለዚህ ምን አሉ? የያዙት እሱ ስለሆነ መሳሪያቸው ማስለቀቅ አሉና ፕሮቴስታንቲዝምን፣ ምናምኒዝምን፣ ኮሚኒዝምን፣ ሶሻሊዝምን፣ ሊበራሊዝም ምናምን ዝም እያሉ እየላኩ እየላኩ brainwash ማድረግ ጀመሩ። ከዛ በኋላ ዛሬ ያገኘነውን በየሜዳው የሚጣላ፣ ሁለት ሰው በስህተት ሲጣላ ብሔረሰብ የሚያደርግ፣ የሚገዳደል፣ በጅምላ ህፃን ሁሉ ሳይቀር የሚያርድ፣ ሂድና ጠብቅ ሲባል መልሶ ዘር ጠይቆ የሚገል፣ እንዲህ አይነት በሽተኛ የተፈጠረው በዚህ የያዝነውን ያን እውነት ለቀን ማንም ስላደረብን ነው። አሁን ተበትነናል። አሁን ተሳቀናል። አሁን ፈርተናል። አሁን አድናቸዋለሁ የሚል የውጭ ኃይል ከመጣ እሺ እንላለን ማለት ነው። አሁን አየህ እንዴት የአንድ የዓለም መንግስት ለመፍጠር step ኦች ናቸው።
በሩን ያገኙታል።
በቃ ስለዚህ brainwashing በዚህ መንገድ ተካሄዶ ለዚህ brainwashing የሚያገለግሉ ልሂቃን ደግሞ ፕሮፌሰር እየተባሉ ብዙ ብር ይከፈላቸዋል። በቴሌቪዥን ይጋበዙና እርሶ የህፃናት አስተዳደግ ምሁርና ባለሙያ ኖት፣ እስቲ ይናገሩ ይባላል። አሁን ትላንት ማታ አንድ ቲቪ እየሰማሁ ነው። እርሶ የሴት መብት ባለሙያ ነህ። የሴት መብት ሙያ ሲሆን ተመልከት። This is just nonsense። ሙያ አይደለም፣ ሰው ሰው ነው። ምንድን በሙያ ነው እኔ define እንደምሆነው? No። አዳምና ሔዋን ተፈጥረው እንዴት እንደሚኖሩ ፍጥረት ነግሯቸዋል፣ መጽሐፍት ነግሯቸዋል። ያን የሚጠብቀው ያን እምነት የሚጠብቅ ቤት እንጂ የሆኑ ሰዎች ዲግሪ እየወሰዱ የወንድና የሴት ግንኙነት define ማድረግ ከጀመሩ አንድ የዓለም መንግስት እየሰራ ነው። ግንኙነታችንን define እያደረገው ነው። ልጅን ስቆነጥጦ child abuse ነው ይላል። ለምን? ትውፊት እንዳታወርሰው ልቅ ስታደርገው እሱ ይገባበታል። ትውፊት ውስጡ ካረክ reject ያደርጋል። አየው፣ እሱ ሊገባበት አንተ መንካት የለብህም።
ነፃ አእምሮ።
በቃ ወልደህ ምግብ ሰጥተህ እነሱ ትምህርት ቤት ልከህ ማታ ተቀብለህ አሳድረህ መልሰህ ሰጥተህ ዝም ብለህ ልጅ ሆኖ ትስመዋለህ። ከዛ በኋላ አውሬ ነው የምታሳድገው። አንተን የሚፈልግህ ስለምከፍልልህ ነው ትምህርት ቤት። Attachment የለው፣ መንፈስ የለው፣ እቃ ነው። ከአንተ attachment ከሌለው ከታሪክ ጋር attachment፣ ከታሪክ ጋር attachment፣ ከሀገሩ ጋር attachment። ለዚህ ነው ስደት የሚቀናው ሰው። እዚህ በሰማዕትነት ክፋትን መቋቋም ሲያቅተው ወደ ተሻለ ቦታ ይረጣል።
ጥሎ ይሸሻል።
በቃ ሰሩት ማለት ነው። ስደት ራሱ የአእምሮ መታጠብ ውጤት ነው። የራስን ሀገር ለገፊ ለምን ትተዋለህ ይልሃል። ያኛው ግን አየው ትውፊት፣ ታሪክህ፣ ቅዳሴ፣ ገዳምህ፣ ህይወትህ፣ ከሌሎች እምነቶች ጋር ያለ መስተጋብር፣ ፍቅርህ፣ በዓላቶችን ሁሉ አይረሱም። እሱን የሚተካ ሌላ ሀገር አታገኝም። አትሸሽም፣ አትሸሽም። ሰው አልሰጠህም ይሄን ሀገር። ከዛ ዘመን ጀምሮ የተሰጠህ እናት አባቶች በደምና በአጥንት የጠበቁት በጸሎት ያጠሩት ቦታ ነው። ወዴት ነው ትሸሸው? አየው ከሸሸ ግን አገር አልባ ትሆንና የዓለም ምንድነው world citizen የሚሉት ፍልስፍና አምጥቶ የለ እኔ የዓለም ዜጋ ነኝ፣ እኔ ቦታ የለኝም። ይሄ አስመሳይነት፣ ይሄ brainwash የሆነ ሰው ነው እንዲህ የሚለው። የዓለም ዜጋ ከሆንክ ለምን ያለ ፓስፖርት አትዞርም? ለምን ድንበር ሁሉ ክፍት አይሆንም? ውሸት ነው። አይምሮ አጠባ ነው። እነዛ ዓለምን ለመግዛት የሚፈልጉ ሰዎች እንዲህ እንዲህ አይነት ነገር ነው feed የሚያደርጉን። Nationalistic ይሄ ብሔራዊ አገራዊ ብሔርተኝነትን ወደ ጠባብ ሰፈራዊ ብሔርተኝነት ያወርዱትና አገራዊ ብሔርተኝነትን አትንነው ገዢ ይሆኑሃል ማለት ነው። You see, that's the process። እና ይሄ መጽሐፍ ይሄም በምሳሌ በዝርዝር እንዴት ኢትዮጵያ ውስጥ ደግሞ ምልክቶቹ እንደሚታዩ ያሳየናል።
መልካም ጥሩ ቆይታ እያደረግን ነው። የተወደዳችሁ ተመልካቾቻችን ማትረፊያ የሆነ ፕሮግራም ነው ከመምህር ፋንታሁን ዋቄ ጋር ኢቲአርቲ ሚዲያ ላይ ነው ያላችሁት። አሁንም ቆይታችሁን ከኛ ጋር አድርጉ። እንደው መምህር ወደ ርዕሱ እንምጣ እስቲ። አሁን አንተም በዚህ አእምሮን በመቆጣጠር በሚለው ንዑስ አርዕስት ላይ ትንሽ ነካክተኸዋልና አንዳንድ ሰው ሲመለከተው ግራ ሊገባው ይችላል ርዕሱ። ምክንያቱም ምን ይላል? ኦርቶዶክሳዊነት ይልና የሰይጣን መንግስት ይላል። ምንና ምን ናቸው? ምን አገናኛቸው?
በእርግጥ ትርጉሙ ራሱ የመጀመሪያው ደራሲ የሰጠው ነው። ማነው ርዕሱ? እሱን ነው የተረጎምኩት። Orthodoxy and the Kingdom of Satan ነው የሚለው። ግን አሁን ወንድሞች ካነበቡ በኋላ ይሄ ነገር እኮ ኦርቶዶክሳዊነት ማለት አልነበረብህም የሚሉ feedback አግኝቻለሁ። ለምን ስላቸው እኔ ባለቤቱ ያለውን ነው አልኩ። አይ አይ ይሄ ሙስሊምም መሆን secular መሆን ኦርቶዶክስ መሆን አይጠይቅም፣ ሰው ብቻ የሆነ ሰው ሁሉ ማንበብ አለው።
ሰውነት ብቻ ነው።
ለምን ስላቸው እንዴ የሚያወራው እኮ የተደራጁ አካላት እውነትን ርትዕና ፍትህን በማጥፋት ሰውን ሁሉ ባሪያ ለማድረግ እንዴት እንደሚሰሩ የሚናገር መጽሐፍ ከሆነ ኦርቶዶክሳዊነት የሚለውን አንስተህ እውነትና ሰይጣናዊ አስተሳሰብ ወይ ልትል ትችላለህ የሚል ሀሳብ እየመጣ ነው።
ሁሉን ያማከለ
እንደዛ ከሆነ የሚቀጥለው እትም ስለሚወጣ ርዕሱን እንቀይረው ይሆናል።
የመቀየር ዕድል ይኖረዋል።
እንግዲህ ይሄ ከዚህ በኋላ የምናሳትመውና እንደዛ አይነት feedback
ግን ምናልባት መምህር ቅድም እንዳነሳኸው ትውፊትን፣ እሴትን፣ ይሄ የሰውነት ጠባይንና ባህሪን ጠብቃ ከመምጣት አንጻር ሀገርን ከማሻገርም አንጻር ትልቅ እንደ አምድ ነው የምንቆጥራትና ቤተክርስቲያን አንድ ሳንቲም ሁለት ገጽታ ነው ቤተክርስቲያንና ኦርቶዶክሳዊነትና ሀገር። ቅድም እንዳልከው አንተም እነሱ ላይ የነሱ ስራ ኦርቶዶክስ ላይ ነው targeted የሆነው፣ አጥንተውም ጨርሰውን በምን አይነት መንገድ እንደሚያስጥሉንም አስበው የመጡት ከዛ አንጻር ነውና እኔ ምናልባት ልሞግት እችላለሁ መቀየር የለበትም ብዬ ርዕሱ፣ ምክንያቱም እንደ ሀገር ያለነው የአንድ ሳንቲም ሁለት ገጽታ ሆነን ያለነው እንደ ኦርቶዶክስ ተዋሕዶ ቤተክርስቲያንና እንደ ኢትዮጵያ የምንታይ ሰዎች ነን። ዛሬም መዓቱ፣ ጫናው፣ መከራው፣ ግፊቱ የሚበዛውም እዚች ቤተክርስቲያን ላይ ነውና ከዛ አንጻር ኦርቶዶክሳዊ የሆነ ሁሉ ሊገነዘበው ይገባልና ርዕሱን ከዚህ ከአንድ ዓለም እዝ ጋር አስታገናኘው እንደው ምን መቅሰም አለበት ትውልዱ፣ በተለይ ወጣቱ?
እንግዲህ የአንድ ዓለም ቅድም እንዳልነው የአንድ ዓለም እዝ ቢኖር እኮ ጥሩ ነው። ግን በምን ሰውን እንዴት አይቶ ዓለምን እንዴት አይቶ ተስፋ እንዴት አይቶ ነው ሊያዘን የፈለገው የሚለው ነው በጣም አሳሳቢው እንጂ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን አስተምሮ እንግዲህ ወደ መስቀሉ ጊዜው እየደረሰ ሲሄድ ትእዛዝ ይሰጣቸው፣ ሂዱ ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁን ደግሞ እያስተማራችሁ የእኔ ተከታይ ደቀ መዛሙርት አድርጓቸው ሲል ዓለምን ሁሉ ሲል ክርስትና globalized ትሁን ማለት ነው። ሰው ሁሉ ይዳን ማለት ነው። በክርስትና sense አንድ የዓለም መንግስት እግዚአብሔር ይሁንና ለአስተዳደር ግን ሰዎች ድንበር ሊኖራቸው ይችላል። እግዚአብሔር ከሆነ አገዛዙ መሪያቸው ለእግዚአብሔር ተጠሪ የሆነ ቤተክርስቲያን እውቅና የሰጠችው እንላለን። እንግዲህ አንድ ሃይማኖት ከሆነ ምክንያቱም ዓለም ሁሉ ደቀ መዝሙሩ ከሆነ ህዝብ ሁሉ የክርስቶስ ከሆነ ክርስቶሳዊ ያልሆነ ሰው ሊመራው አይችልም። ስለዚህ የክርስቶስ እንደራሴ የሆነችው ቤተክርስቲያን የቀባችው ያሰናበተችው ልጆቼን ከኔ ጋር ጠብቅ ብላ ያነገሰችው ሰው እሷ በመንፈስ እሱ ደግሞ በስርዓት አብረው የሚጠብቁት ዓለም ማነው ሀገር ይፈጠራል። ለአስተዳደር ነው እንጂ ሀገር የሚፈጥሩት በአስተሳሰብ እና በተስፋ ዓለም ሁሉ አንድ ይሆናል ማለት ነው። Ideal ዓለም፣ ideal ክርስቲያን ዓለም። አሁን አንድ የዓለም መንግስት ስንል እግዚአብሔርን እያልን ነው፣ ሰዎችን አይደለም የምንለው። በዛ አስተሳሰብ በዛ አስተምሮ ነው የምንኖረው። በዛ ማህበራዊ ህይወት፣ በዛ ምኞት የምንመኘው ሁሉ ከዛ አንጻር ስለሆነ ማለት ነው። በዛ ድርጊት ነው የምንኖረው። ጦርነት ቢመጣ የምንዋጋው ሰውን አይደለም፣ ሌላ ትምህርት ያደረበትና ያም በሰው ሊያሳድር የመጣ ሰውን ነው። ያንን ውስጡ ያለውን ትምህርት ለማስለቀቅ እንማማር ስንል እምቢ ብሎ መግደያ ይዞ ከመጣ የእግዚአብሔር ሕዝብ የእግዚአብሔር እውነት ከምድር ላይ በስሁት ሰዎች እንዳይጠፋ ያን ሰውን ተኩስበታለህ ወይ እንሰይፈዋለን ማለት ነው። ግን ሰውየውን እኮ እያለቀስንለት ነው። ለምን እነዚህን ከኋላ የሚመጣውን ትውልድና እውነት ሁሉ እንዳይደመስስ እናስቁም። በጉልበት ነው የመጣው። በእውቀት ሲመጣ ግን እንደሱማ ትምህርት ነው። ጉባኤ ይዘረጋል፣ ክርክር ይመጣል፣ እንዳውም ክርስቶስ የበለጠ ይገለጣል፣ መጽሐፍ ይተረጎማል፣ በጉልበት ሲመጣ ሰፈር ውስጥ እየዞረ ሰራተኛ፣ ህፃን፣ አውቶቡስ ተራ ሰው እያታለለ የሚነጥቅ ከሆነ አይመችም።
ይረታል።
አሁን አንድ የዓለም መንግስት በእግዚአብሔር ሕግ ቢሆን ኖሮ ጥሩ ነበር ነው። አሁን ግን ዓለም መንግስት እሰራለሁ የሚሉ ሰዎች ሰዎች ናቸው። በምን እግዚአብሔር በሌለበት እነግሳለን የሚሉ ሰዎች እግዚአብሔር በሌለበት በእኛ ፍልስፍና በገባን ልክ እነግሳለን፣ ደግሞ እኛ ልዩ ስለሆንን ሌሎቹም ባሪያ እናደርጋለን ብለው ነው የሚመጡት። አሁን ሲመጡ አይ ሰው ባሪያ አይሆንም የምትሉ ኦርቶዶክስ ነው የሚያገኙት ፊት ለፊት። ደግሞ ይሄ እምነት ስለሆነ ለዘላለም እስከ ሞት ነው የሚጸናው። ይሄ ነው ፈጽሞ እሷን እንዲጠሏት የሚያደርገው ፈጽሞ። አሁን አይታችሁ እንደሆነ ኦርቶዶክስ ሲያልቅ የተባበሩት መንግስታትም የሰብአዊ መብትም የአውሮፓ ዩኒየንም አሜሪካም እንግሊዝም መግለጫ አያወጣም። የኦርቶዶክስ ሆቴሎች ሲቃጠሉ፣ ኦርቶዶክሶች ሲገደሉ፣ ኦርቶዶክሶች ሲፈናቀሉ ጸጥ ነው የሚለው። አሁን ሰሞኑን መናገር የጀመሩት ምናልባት ይሄን መንግስት ስለጣሉ እንደ መያዣ እኛን እንደ መያዣ ሊጠቀሙን ይሆን አላውቅም እንጂ ይሄን ሁሉ ዓመት አይናገርም። 30 ምናምን ዓመት ነው የታረደው ኦርቶዶክስ፣ አንድም ምዕራባዊ አይናገርም። ጸጥ
ዓላማው ስለሆነ።
ሻሸመኔን ተመልከት። ሻሸመኔ ያ ሁሉ ኦርቶዶክስ ተመርጦ ንብረቱ ሲቃጠል ምን ሲል ዝም ነው ያሉት። በሳምንቱ የሆኑ ሰዎች በፖለቲካ ወላይታ 11 ሰዎች ተገደሉ። በፖለቲካ ነው እሱ።
ቶሎ መግለጫ ወጡ። እዛው በዛው ሳምንት እኮ ቦታውም ተቀራራቢ ነው። ኦርቶዶክስ የሆነ ነገር ማንም መግለጫ አያወጣም። ስለዚህ ኦርቶዶክስ ላይ ማተኮራቸው ደግሞ ከዓላማቸው አንጻር ትክክል ናቸው። የማትነቃነቅ፣ የማትለዋወጥ፣ ቅድምና ያላት፣ ከእግዚአብሔር የተገኘች ስለሆነች እሷን ካላጠፉ ዓለምን ማሞኘት አይችሉም። ዓለምን ባሪያ ማድረግ አይችሉም። ምክንያቱም አድዋ ነው ጥቁሩን በሙሉ ወደ ነጻነት ጉዞ፣ አሁንም ነፃ ባይወጣም፣ በአስተሳሰብ ነፃ ባይወጣም፣ እሱን የሚገዙ ሰዎች አሁንም በእጅ አዙር በ UN በኩል መልሰው ባሪያ ቢያደርጓቸውም ቢያንስ የነጻነትን ትርጉም ብልጭ ያደረገችው ኦርቶዶክስ ነች።
Physically።
አዎ፣ ብልጭ ያደረገችው ኦርቶዶክስ ነች። በእርግጥ ስንፍናችን እንዳለ ሆኖ አፍሪካን ሳናስተምር ቀርተን፣ እንኳን አፍሪካን ልናስተምር እዚሁ ሰፈሩ ስንበላላ ምን ደንዝዘን ምናምን ቁጭ ብለን ማጥፋታችን ልክ ነው። ስለዚህ ዓላማው ይሄ ነው እንግዲህ፣ እሷን ካላስወገዱ ዓለምን ባሪያ ማድረግ አይቻልም። ይሄን አውቀውታል።
መልካም። እንደው ሁሉም ሰው መጽሐፉን ላይደርሰው ላያነብ ይችላልና በእኔ በኩል የመጨረሻ የምለውን ጥያቄ ላንሳ እስቲ። እንደው ወጣቱ እንዲገነዘብ አሁን የሚታዩት ብልጭ እያሉ ያሉ ይሄ የሰይጣኒዝም የአንድ ዓለም እዝን ኢትዮጵያ ውስጥ ከማስፋት አንጻርና ከመውረስ አንጻር፣ ትውልዱን ሀሳቡን ቀይሮ ወደዛ ከማምጣት አንጻር እንደው ምን ምን እየታዩ ናቸው ብለን ማንሳት እንችላለን? ለምሳሌ ወጣቱ እንዲጠነ ሳይገባው አንዳንድ ጊዜ ቅድም መምህር እንዳልከው ልምድ ያደረግናቸው ከ color ጀምሮ ካለባበስ ጀምሮ ብዙ ነገሮች አሉና እንደው እነዚህን ብትነካካቸው።
አሁን አዎ፣ እንዳው እንግዲህ ሰው ቁጭ ብሎ መጀመሪያ ሃይማኖቱን ተረድቶ ከዛ ዓለምን ፍልስፍና አይቶ አገናዝቦ መርጦ የመጣል እድል አጥቷል። ምክንያቱም ይሄንን ሞባይሉን ይይዛል፣ እዚህ ጋር ቴሌቪዥን አለ፣ መንገድ ላይ ማስታወቂያ አለ፣ እንዲህ እንዲህ ያለ ትናንሽ ነገር ያያል። በሱ ሲጠቀጠቅ ሲገረም ነው የሚውለው። አንድ የሆነ መስመር define ማድረግ አይችልም። ማለፊያ ነው የሆነው፣ ዝም ብሎ የመረጃ ማለፊያ ነው። እንደ server ነገር ዝም ብሎ ሁሉ ይገባበታል። ከዛ ምን እንደሚያደርገው አያውቅም። እነዛ message ኦችን ለማንጸር ማንጸሪያው የሆነው ሃይማኖቱን የለመደው አስቀድሶ በዓል አክብሮ አጨብጭቦ መመለስ እንጂ የእያንዳንዱ ዓለም ላይ የሚደረግ ነገር በሃይማኖት እንዴት እንደሚመዘን ያስተማረው ሰው የለም። አንዳንድ አስተማሪዎቹም የዓለም ያስቀናቸዋል መሰለኝ። በተለይ የሞንታርቦ ከመጣ በኋላ ድምጽ ከፍ ማድረግ፣ ኢኮ ማሳመር፣ ክራር ምናምን እንጂ ሰው ጸጥ ብሎ መጀመሪያ ጸጥ ብሎ ዓለምን ተገንዝቦ የእግዚአብሔርን ፈቃድ አውቆ ምን እየሆንኩ ነው ብሎ ራሱን አይቶ ለመለወጥ እንዲነሳ የሚያደርግ አገልግሎት በብዛት የለም።
በእርጋታ ውስጥ ያለ።
አዎ፣ የኛ ስብከት የኛ ትምህርት የተደራጀው ቀድሞ የተባረከ የተቀደሰ culture ውስጥ ለነበረ ህዝብ ነው። የአእምሮ ሽሚያው በጣም ዝቅተኛ የነበረበት፣ እኔ ከቤቴ ስወጣ የሚያገኘኝ ጎረቤቴ የጎረቤት እሱም አባት አለው እኔም አባት አለ። የኔ አባትና የእሱ አባት ትውፊታቸው፣ norm ኣቸው፣ ይሄ መግባቢያቸው፣ ባህላቸው አንድ አይነት እዛ ቤት ሄጄ ሳጠፋ ያ ሰውዬ ይኮረኩመኛል።
አንድ ምንጭ ነው።
ለምን? በአባቴ ትውፊት ነው የሚያስበው። የራሱን ልጅ እንደሚቆነጥጠው እኔንም ይቆነጥጠኛል። ጥበቃ አለኝ ማለት ነው። የአቻ ግፊት እንዳይደርስብኝ የኔ አቻ ራሱ ጠባቂ አለው፣ እኔም ጠባቂ አለኝ በቤቴ። የአቻ ግፊት የሚባለው ትርጉም ራሱ በጣም ዝቅተኛ ነበረ ድሮ። ምክንያቱም ሰው የሚያስበው ወደ ላይ እንጂ ወደ ጎን አይደለም። ይሄ ሙከራ የለም። የተሰመረ የቤተሰብ መንገድ ላይ ነው የምትሄደው። ሙከራ ለቴክኖሎጂ ነው፣ ለሰብእና ሙከራ የለም። በክርስቶስ መንገድ ላይ ነው የምትሄደው። ምንም የሚሞከር ነገር የለም በአካል በአስተሳሰብ ላይ። እቃ መስራት ግን እየሰበርክ እየፈታ ነው የምትሰራው። እሱ ሙከራ ነው። ከስብዕና ጋር ግን አይገናኝ። ህማምና ድካምን ለመቀነስ መሳሪያ ማሾል ነው። ግን እኔነቴን አይመለከትም። ይሄ ምርምሬን ነው የሚያሳየው፣ አእምሯዊ ስራ እንጂ ህሊናዊና ልቦናዊ አይደለም። ስለዚህ የአሁኑ ወጣት ያን እድል አጣ። በረብሻ ውስጥ ያለ ነው። በረብሻ ውስጥ ቴሌቪዥን ይጮህበታል፣ ምን ይጮህበታል። ኳስ ሜዳ የሚባል ይሰራና በአገሪቷ ግብር ሰው የሚጮህበት ቦታ አታሎ ለማስገባት ማለት ነው። ጎል ማታለል የምትማርበት ቦታ፣ የ game አይምሮ እንዲኖርህ፣ ያለ ውድድር ትብብር እንዳታውቅ፣ መሬት እንዲጠብህ ሽሚያ ነው የሚያስበው። ይሄ ሰውዬ ሲያገኝ ይሄኛው የሚያንስ ይመስላል። እኔ አለኝ ቤት የምኖርባት፣ የሆነ ሰው አጠገቤ ፎቅ ሲሰራ ማታ መኪና ይዤ ወደ ቤቴ ሲመጣ ቤቴ አጥሮ ሳይ ቤቴ ያስጠላኛል። ቤቴ ውስጡ እኮ አልጋውም አለ ሶፋውም አለ። ከቁመቱ ጋር ምን አገናኘው? አይ ስነ ልቦና። ምክንያቱም የመወዳደር የቤቴ ውስጡ አኗኗሬን ሳይሆን አለመርዘሙ ሁሉ ያናድደኛል።
ቁሳዊ።
አዎ፣ የማወዳደር የነገርየውን ይዘትና ጥቅሙን ሳይሆን ገጽታው ላይ እንዳተኩር ያደርገኛል ማለት ነው። የሰውየውን ቅድስና ሳይሆን ሽቶውን እንዳይ ያደርገኛል። አለባበሱን፣ ጫማ አደራረጉን፣ አረማመዱን፣ ሞቶ በስብሶ ወይም ኃጢአተኛ ከሆነ ወደ ሲኦል የሚሄደው ሰውዬ ወይንም መልካም ከሆነ ሰማይ እሱን ማሰብ ተውና አሁኑን ብቻ ነው የማስበው። እና ወጣቱ ኢትዮጵያ ያላት ሀብት በጣም ትልቅ ከመሆኑ የተነሳ ዘንግተነው ይሄ በአንድ የዓለም መንግስት እየተሰራጨ ያለውን መልእክት ተሸክሞ ማንነቱን ከማጥፋት እንዲመለስ፣ የማያውቀውን ነገር ኮፒ እንዳያደርግ፣ የማያውቀውን ቢያጓጓ እንኳን ደስ ይላል፣ ግን እስቲ አባት ልጠይቅ፣ ይሄን ነገር ደስ አለኝ ላረገው ነው፣ ምን ጉዳት አለው? እስቲ በትውፊት በዶግማ በምን እስቲ ይንገሩኝ እያለ እያነጸረ እየተማረበት ቢሄድ ይሻላል እንጂ ከጓደኛ ጋር እየተመካከረ የሚያደርጉት ነገር ሁሉ ስህተት ነው። ስህተት የማን ነው? ጠላት ነው እንደዛ እንድናደርግ እያመቻቸን ያለው ማለት ነው። በዲግሪያችን፣ በቲቪያችን፣ በስልካችን፣ በመጽሐፍቶቻቸው በሙሉ ያጠፉናል። እና ወጣቱ ማንበብ መረዳት የጠላቱን እንግዲህ ይሄ መጽሐፍ አንዱ ብቻ ነው። እኚህ አባት እንግዲህ እድሜ ይስጣቸው በህይወት ያሉ ይመስለኛል። የተወሰነ ተጨማሪ ነገሮች አሉት ኢትዮጵያን የሚመለከት ነገር። ቀጥሎ የሚመጣ ሌላ መጽሐፍ አለ ፈጽሞ የእነሱን ፍልስፍና ደግሞ ይሄ secular humanism የሚባለው ስዝም ሰብአዊነት ብዬ ያዘጋጀሁት መጽሐፍ፣ ይሄ ትርጉም አይደለም፣ እሱ ከልምዳችን የሰራነው ነው። እነዛ አይነት ነገሮችን በደንብ አንብቦ ራሱን ነፃ ማውጣት አለበት። ምክንያቱም እኔ ስጽፍ ስለሚያምር ደስ ስለሚል አይደለም፣ ከዛ ከያዝነው ኢትዮጵያዊነት ጠላት ከጠላው ከዛ ነገር አንጻር ስለምንመዝነው ወደ ማንነታችን የሚመልሰን ለመመለስ የሚያንደረድረን አንድ መጽሐፍ አይመልስም፣ ግን ጠላትን ማወቅ ጥሩ ነው። ጠላትን ማወቅ ጥሩ ነው።
እውቀት ይጨምራል። መልካም ጥሩ ቆይታ ነው ያደረግነው። በእኔ በኩል ጨርሻለሁኝ። ምናልባት ይሄ መጽሐፍ ታትሞ ገበያ ላይ ነው ያለው፣ በደንብ በስፋት ይሰራጫል፣ ሁሉም ጋር ይደርሳል ብዬ አስባለሁ። ቀጣዩ ስራስ መቼ ነው የሚወጣው? ስዝም ሰብአዊነት ይቆያል ወይስ?
አይ already ታትሞ ወጥቷል።
ታትሞ ወጥቷል። ስርጭት አልተጀመረም።
የሚያሰራጩት እንግዲህ በዚህ ሳምንት ጀምሮ ይሆናል። የእነሱ ውሳኔ ነው። እኔ ስራውን ሰርቼ እንደፈለጋችሁ ለሚያደርጉ ሰዎች ነው። እነሱ ይሰሩታል። ታትሞ already ለሚያሰራጭ አካል ተሰጥቷል።
ተዘጋጅቷል፣
እሱ ደግሞ እንትኑን መሰረቱን ይሰጠናል። Specific ነገር ላይ ነው የሚያተኩረው። ስዝም ሰብአዊነት ያልነው secular humanism ነው። እነዚህ ሁሉ አሁን እዚህ ላይ የምናየው የሰይጣን መንግስት ያልነው መሰረቱ secular humanism ያለ እግዚአብሔር ስብዕናን መረዳት መሞከር ማለት ነው። ያለ እግዚአብሔር ሰው መረዳት መሞከር ነው እና እሱም በደንብ ያጋልጥና ከዛ ኢትዮጵያ ውስጥ እንዴት ይገለጣል፣ ከዛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ምን እያደረሰ ነው፣ ስለዚህ ኦርቶዶክሳውያን ምን ቢያደርጉ ነው ከዚህ ሊወጡ የሚችሉት ብሎ መፍትሄ ሀሳብ ይሰጥና የበለጠ ሰዎች እንዲመረምሩት እንዲዘጋጁበት፣ ሰንበት ትምህርት ቤትም መምህራንም የአባቶቻችን ማንም ቢሆን የዓለምን ስልት አይተው መፍትሄ እንዲሰጡ የሚያደርግ ነው።
መፍትሄውን የሚያስቀምጥ
ይሄ ደግሞ መገለጫውን በደንብ የሚያሳይ መጽሐፍ ነው። ያን እንግዲህ ሌላ ጊዜ በደንብ እናብራራለን።
መልካም። እጅግ ተወዳጁ መምህራችን መምህር ፋንታሁን ዋቄ ስለሰጠህን ጊዜ በጣም እናመሰግናለን። እኔ ጨርሻለሁኝ። ምናልባት አንተ በመጨረሻ ይሄ መነገር አለበት መተላለፍ አለበት የምትለው መልእክት ካለ እድሉን ላንተ ልስጥ።
ብዙ ብለናል። እንግዲህ እግዚአብሔር ይመስገን። ማንበብ እንማር ነው እኔ የምለው። መጽሐፍት ማንበብ፣ ያነበብነውን ለሌላ ማጋራት የሚችል ደግሞ ጊዜ ያለው ሰው ከመጽሐፍ ውስጥ ቁም ነገር አሳጥሮ ትምህርት መስጠት ለልጆች፣ ለወጣቶች፣ በተለይ እኔ ለቤተክርስቲያን ተሰብስበው ለሚማሩ ሰዎች ምንድን ነው የምለው፣ ማንበብ ካነበቡ በኋላ ደግሞ አሳጥሮ አጠገባችን ላሉ አባቶች አሳይቶ ደግሞ የኛ ያልሆነ ነገር እንዳንናገር ትርጉም ስለሆነ አንዳንድ ቦታ አሁን ምሁራን እየላኩልኝ ነው፣ ይሄ የኛ አባባል አይደለም፣ እቺን ብታሻሽል ይላሉ። አንድ ጓደኞቼ እንግዲህ በቤተክርስቲያን ሊቅነት ያላቸው ሰዎች እኔ አስተያየት ስሰጥ የምስራቃውያኑ ላይ በቅንፍ ይሄ ኢትዮጵያም ይቀበለዋል ብዬ በስህተት ያልኳቸው ነገሮች ፈልገው አይተው ያው ለሃይማኖት በጣም ከመጠንቀቃቸው የተነሳ እሷን በሚቀጥለው እንግዲህ አንድ ሁለት ቦታ አሳይተውኛል። እና ምንድነው ይሄ ወደ ማሰልጠኛ ማኑዋልም ቀይረው ግን አሳይተው አጠገባቸው ላለው የሰባኬ ወንጌል አባት አሳይተው እንዲህ ላሰለጥን ነው ይገባል ወይ ብለው ደግሞ ቢያስፋፉት ለትውልድ ትልቅ ውለታ እንደዋሉ ነው እኔ የምቆጥረውና ደግሞ የተሻሻለውን ሌላ ጊዜ አሳትመን ደግሞ እናስተዋውቃለን።
መልካም።
እንጨምርበታለን በደንብ። አሁን የሚቀጥለው ትርጉም አይሆንም። የሚቀጥለው የራሳችን እናደርገዋለን በደንብ ኢትዮጵያዊ አድርገን ማለት ነው።
መልካም፣ በጉጉት እንጠብቃለን። የተወደዳችሁ ተመልካቾቻችን ኢቲአርት ሚዲያ ላይ ነው ያላችሁት። ሰዓቱ ደግሞ ልዩ የእንግዳ ሰዓታችን ነበር። እጅግ የምንወደው እናንተም ሁላችሁም የምትወዱት መምህራችን መምህር ፋንታሁን ዋቄ እጅግ ግሩም ጊዜ ሰጥቶን ነበረ። እንደምታተርፉበት እንግዲህ ራሳችሁን እንደምታውቁበት፣ ሀገራችሁንና ሃይማኖታችሁን እንደምትጠቅሙበት፣ በሰብአዊነት መሰረት ላይ እንደምትቆሙ ተስፋ እናደርጋለን። ስለነበረን ጊዜ ስለሰጠን ጊዜ ሁሉ እጅግ አድርገን እናመሰግናለን። ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትሆኑ በአክብሮት እየጋበዝኩኝ አብሬያችሁ የነበርኩት እኔ መምህር ግሩም ከበደ ከመላው የስቱዲዮ ባለሙያ ጋር ነበር። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም።